አባቴ አሁን ባለኝ understand መትረፍ የሚችል አባት ነበር እና እዛው ፊት ለፊቱ አድንም አሉት። እኔ ደግሞ personally ከአባቴ ጋር በጣም ቀረቤታ አለኝ። በጣም የልጅነት ነገር ደግሞ አይምሮ ላይ አይጠፋም። በጣም ብዙ ትውስታዎች አሉ እና ሐኪሙ ያንን የነጠቀኝ ያኔ ነው። ኪራይ ባይጨንቀን፣ ዳይፐር ባይጨንቀን፣ የምንበላው ባናጣ ባይጨንቀን፣ የሰው ፊት ባያሳየን፣ ካፌ ለካፌ ባያዞረን፣ even if like የ150 ብር room ለማግኘት 50 ብር value፣ 1 ብር 10 ብር value እንዳላት የገባኝ ያኔ የሆነ ወር ልደቷ በደረሰ ቁጥር ገብቼ check አደርጋለሁ። Message ልካ የሆነ ምናምን ተረዳሽ? ምክንያቱም እናቷ ናት። ልጅ ደግሞ ያለ አባት ወይ ያለ እናት ማደግ የለም። ስለዚህ ወደደችም ጠላችም፣ ትዳር ኖራትም አልኖራትም፣ አዲስ ጎጆ ቀለሰችም አልቀለሰችም፣ ልጇን የመጠየቅ፣ ልጇን እንደ እናት treat የማድረግ ግዴታ አለ። ዞሮ ዞሮ የእናቴ ተጽዕኖ ነው ያለው እና በጣም ቢከፋ ሞት ነው ትላለች።
እንግዲህ ዛሬ እኔና ፕሮዲውሰሬ ከነቢዩ ዳንኤል ጋር ቆንጆ ቆይታ እናደርጋለን ብዬ አስባለሁ አይደል?
በሚገባ በሚገባ።
ነቢዩ ዳንኤል።
ብዙ ሰው በነቢዩ አያውቀኝም። ግን የመጀመሪያ ስሜ ቅዱስ ነበረ እና ከዛ በኋላ ነው በቤተሰብ ምክንያት ወደ ነቢይ የተቀየረው።
በማን ነው የሚያውቅህ? ከቅድስና ወደ ነብይነት እንደማለት ነው አይደል?
የታላቅ ስሜ ትንቢተ ዳንኤል ነው እና ከመወለዳችን በፊት አያታችን ስም አውጥቶልን ነበረ። ከዛ ያው ከአንድ ማህፀን ተመሳሳይ ትርጓሜ ወይም ተመሳሳይ ስም ያለው ተብሎ ስለታሰበ ለታላቅ እህቴ፣ 4 ዓመት ታላቅ አለችኝ፣ ትንቢተ ዳንኤል፣ ከዛ ደግሞ ወንድ ከወለድሽ ደግሞ ነቢዩ ዳንኤል ብለሽ ሰየሚያቸው ብሏት ነበረ እና ልክ ስወለድ ጥቁር አንበሳ ሆስፒታል ላይ በጣም ዝምተኛ ነበርኩኝ እንደነገሩኝ ከሆነና የአያቴ ልጅ አይሱ ነቢዩ ሳይሆን ቅዱስ ነው መባል ያለበት ብላ ቅዱስ ዳንኤል።
Wow። ስለዚህ የትኛው ነው የምትወደው አንተ?
አሁን ባለሁበት ሁናቴ ቅዱስ ዳንኤልን አስበልጠዋለሁ።
ለምንድን ነው እሱን ያስበለጥከው?
ሶስት ምክንያት አለኝ። አንደኛው volunteer activity ላይ በጣም እሳተፋለሁ ከልጅነት ጀምሮ እና ምናልባት ጌርጌሴኖን ሲባል ሰምተሽ የምታውቂ ከሆነ ቅዱስ የሚባል ማውራት የማይችል ልጅ አለ እና ምልክት ቋንቋ ሰንበት ትምህርት ቤት ተምሬያለሁ። ለመጀመሪያ ጊዜ ሲሄድ ሰው የቀረበው እኔን ነው እንደነገሩኝ ከሆነ እና ከዚያ በየቀኑ መሄድ እንደማልችል ሳቅ ቢያንስ ስሜ ሲጠራ እንዳስታውስ፣ እንዳልሰንፍ፣ በወር አንዴ እንኳን ሄጄ እንዳየው ምክንያት እንዲሆነኝ።
ምን ያህል ጊዜ ሆነ እዛ መሄድ ካቆምክ?
በልጄ እድሜ እንበለው almost አመት በይ አሁን ከሄድኩኝ to be honest። ድሮ ግን በወር አንዴ ምናምን እንሄድ ነበረ። የሆነ የኪነ ጥበብ ላይም ስለምንቀሳቀስ ስብስብ አለን የኪነ ጥበብ እና እየሄድን እንጨት መፍለጥ ምናምን፣ ብዙ ጊዜ እንጨት ይደረደር የለ ጌርጌሴኖን ፊት ለፊት፣ ልብስ ማጠብ ምናምን እሑድ እሑድ ይችል ለመስራት እንሄድ ነበረ እና አሁን ግን ሰነፍኩ።
ብዙ ጊዜ ቅዱስ የሚባሉ ሰዎች እንደ ስማቸው አይደሉም። አዎ የተረገሙ ናቸው፣ እርኩሶች ናቸው።
ግን እኮ እንደሱ አይደለም አሁን ከሚለው አንጻር።
እሱ አዎ፣ ግን ምን ሲባል ሰምቻለሁ፣ ስማቸውን መሸከም ይከብዳቸዋል እና ቅዱስ የሚባሉ ልጆች ብዙ ጊዜ ተንኮለኞች ናቸው ይባላል። ስለዚህ maybe ተንኮለኛም ሊሆን ይችላል እኮ። ስምህ አልከበደህም ቅዱስ የሚለው ነገር?
ወይ ከብዶኛል፣ እውነት ከብዶኛል። ለምን ከብዶኛል ማለት አሁን እንዴት ነው ሳልፈልግ ስሜም የሆነ ማስመራት ጀመረ ቦታ ምናምን ማድረጋቸው ነገሮች ምናምን እና በጣም የሆነ ሰሞን እንደውም በጣም negative comment ነበር። ሰው ልጅ ቅዱስ አይባልም ስራ እናንተ ነው እናንተ ያላችሁት ሀሳብ በጣም ይነሱ ነበር። ከዛ ደግሞ የኔ የሚያናደው ነገር ያው የልጅነት ነገርም አለ። በጣም መሞከር ወዳለሁ። ነገሮችን በጣም ሞክራለሁ፣ በጣም ወድቃለሁ፣ በጣም አጠፋለሁ፣ በጣም ብዙ ጊዜ እነሳለሁ፣ በጣም በቃ circle አደርጋለሁ ህይወቴ ላይ እና ኪነ ጥበብ ላይም ብዙ ቆይቻለሁ። ስለዚህ ብዙ ቀና ስብስብ እንደምትፈጥሪ ሁሉ ብዙም እንደሚያኮረፉኝ ሰዎች አሉ እና አንተን ብሎ ቅዱስ፣ ልክ ሰው ፕሮዲሰሯ እንዳለችው አንተን ብሎ ቅዱስ እርኩስ ምናምን ይሄ በቃ trend ሆኖ ነበር የሆነ ሰሞን እና በእሱ angle ሳይሆን በእንትንም ስታስቢው እንደ ስምሽ እኩል መስራት ያልቻልሽበት ያህል ስሜት ሲሰማሽ በጣም ከባድ ነው እና ለዛ ብቁ ነኝ እንደ ስሙም አይመስለኝም።
ገና ብዙ ከእኔ በጣም የተሻለ ነገር የሚሰሩም ሰዎች አሉ እና እንደ ስሜ እየኖርኩ ነው ይቺ ምድር ላይ አይመስለኝም።
በህይወት በጣም ምን ሞክረህ ያቃተ ነገር አለ ወይ?
ያለ እድሜ በጣም ብዙ ሞክሬያለሁ። ማለት በጣም ቀልቃላ ነኝ። ነገሮችን በጣም መሞከር ወዳለሁ። እሱንም ነገሬን ወደዋለሁ። ብዙ ነገር አስተምሮኛል። ብዙ ኃላፊነት መውሰድ እንድችል አድርጎኛል ይመስለኛል።
የትኛው ነው ቀልቃላ እንድትል ያደረገ? አሁን ሳይ የተረጋጋ ነህ ስታወራ።
አሁንማ ህይወት
ህይወት ሊያረጋጋ።
እኔ እንጃ እንዴ ብዬ ላስረዳሽ። አሁን በኪነ ጥበብ ብንሄድ ለምሳሌ ብዙ የኪነ ጥበብ ዘርፎች ላይ participate አድርጌያለሁ።
ለምሳሌ ምን?
ለምሳሌ ቲያትር አዲስ አበባ ዩኒቨርሲቲ ለመማር እድሉን አግኝቼ ነበር። በየትምህርት ቤቱ በኋላ ማጫወትሽ እንደዚህ የሰራሁት የሆነ community ያለ የገነባሁት እና በየትምህርት ቤቱ ማሰለጥን ነበር። ራሴም ቲያትር ሰራ ነበር። በጣም ደፋር ከመሆን የተነሳ ራሴ ጽፌ ሳቅ ብቻ የሚል ቲያትር ለ20 ሰው ሀገር ፍቅር አቅርቤ ነበር።
ምን ብቻ?
ሳቅ ብቻ የሚል እና የርዕሱ ተቃራኒ ነው ሙሉ የያዘን concept ኡ እና ብዙ የተነሳውበት concept ምንድን ነው? ሳቅ ብቻ ያልኩት ብዙ ሰው ፈገግታ ታበዛለህ ይሉኛል እና ሁሌ በሳቅ የምሸፍነው ግን ህመም አለብህ ይሉኛል። እና like ቲያትሩን በዛ ሀሳብ ተነስቼ ሳቅ ብቻ የሚለውን concept ግን ያው ይቺ በጥርስ መሸፈን የምትለዋ concept አለቻል እሱን ግለ ቲያትር ሰርቼ ነበርና ከዛ ቲያትር ያዘን ውዝዋዜ አሰልጠኛ አውቃለሁ፣ ሰርቼ አውቃለሁ።
የምን?
ውዝዋዜ። አገው ጎበዝ ነኝ። ደፋር ነኝ። ትምህርት ቤቶች ላይ ምናምን በቃ ደረቴን ነፍቼ እችላለሁ እያስተምሬ አውቃለሁ።
ሳትችል ግን አይደለም፣ ችለህ ነው አይደል?
አዎ፣ ማለት ጎበዝ ምባል ባልሆንም ከድፍረት ጋር ተጨምሮ ለስልጠና የሚሆን ትንሽ አቅም አለኝ ብዬ አስባለሁ። ሙዚቃም ሰርቼ አውቃለሁ። ከዛ ውጪ ምናልባት አንቂ አንደበቶች ሲባል ሰምተሽ የምታውቂ ከሆነ እዛ ላይም ተወዳድሬያለሁ። ሳይኮሎጂ ላይ በደንብ ሰርቻለሁ ብዙ ዓመት ከአዲስ አበባም ውጭ እየዞርኩኝ የስነ ልቦና ማማከር ነው የሚባለው። እኩያ ለእኩያ ሲሆን ደስ ይላል አንዳንዴ ተማሪዎች ጋር ምናምን ከትላልቁ ከሚመክረው በላይ እና እሱ ላይ እንትን ብያለሁ። ስነ ግጥም almost በቤተሰብ መጽሔት እንሰራ ነበር። መጽሐፎች ማውጥቻለሁ በተወሰነ መልኩ። ብቻ art ኡ ላይ ብዙ ቦታ እንትን ብያለሁ፣ ረግጫለሁ። ስራም ከተባለ event ም organize አህዱ ኪነጥበብ የሚባለው የኔ ነው። Organize አድርጌያለሁ። Almost 3 ዓመት ሀገር ፍቅር ላይ ተዘጋጅቷል። በየ TV station ኦች ልጆች ይዤ ሄድ ነበረ performance፣ እናንተ ጋርም መተን ነበረ። Digital marketing ላይ አሁን እየሰራሁኝ ነው። ኮሜዲያን እሸቱ ጋር ሰርቻለሁ። ፍጹም ፍስሐም ፍጹም ቅልቦች ጋርም ሰርቻለሁ። በቃ ይሄ time ካለ የሆነ ቀዳዳ ነው የምፈልገው ለመግባት እና ያው እያለ እያለ እያጠራሽ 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 ደግሞ ትሄጂ እና አንዱ ላይ focus ታደርጊያለሽ ባለው ሂደት።
በጣም ብዙ ብዙ ሙያዎች ላይ ዳሰሃል ምናምን እና ለይተህ ያንተን ፍላጎት ካለማወቅ ነው ወይስ እነዛን ነገሮች ሞክረህ እውቀቱን ልምዱ እንዲኖርህ እውቀቱ እንዲኖርህ በማሰብ ነው የምትሞክራቸው ስራዎቹን?
የሰው ልጅ ከእንስሳ ተለይቶ ነው የተፈጠረው። በአምሳሉ ነው የተፈጠረው። ያ ማለት ማገናዘቢያ፣ አእምሮ፣ ጭንቅላት፣ አሁን መተንፈሻ ስሜቶች ምናምን ተሰጥተውታል። ያ አእምሮ ማለት አይሞላም አይደለ? ማለት በአምሳሉ እስከተፈጠረን ድረስ በእኔ አመለካከት ማወቅ እስከምንችለው ጥግ ድረስ መሄድ አለብን ብዬ አስባለሁ። ምክንያቱም በአምሳሉ ከፈጠረ እንግዲህ ብዙ ነገር ማወቅ የሚችል አቅም ሰጥቶናል እና ይሄ specialize የምታደርጊበት ወይም ደግሞ አላል አድምተሽ የምትሰሪበት አንድ ሙያ ይኖራል። ከዛ በኋላ ግን ብዙ ነገር ማወቅ ህይወትን ያቀላል እንጂ አያከብደውም። ስለዚህ በእኔ እንትን አመለካከት ይሄ ካለማግኘት አንጻር ሳይሆን የኔ የምለው ነገር አለ። ከዛ ላይ ይሄ major እና minor የሚባል ነገር አለ። ከዛ ደግሞ ብዙ ደግሞ backup plan ኦች እንዲኖሩ ይፈልጋለሁ ህይወቴ ላይ። ከዛ በሁሉም አቅጣጫ መቆራኘት እንድችል ያግዘኛል። ስለዚህ ልክ ቲጂ ጋር ስመጣ በቲጂ personality ዙሪያ ላይ ነው ቅዱስን ይዤ የምመጣው። ሌሎቹ ጋርም ሲሄድ እንደዛ ነው የሚሆነው። ስለዚህ ለመግባባትም ለመኖርም ለመስራትም ህይወትን ለማቅለልም ይሄ ድፍን ባለ እንትን ከመሄድ የሆነ information ይዞ መጓዙ ህይወትን ያቀላል ብዬ አስባለሁ እና በሂደት ውስጥ ደግሞ ይሄ ትክክለኛ አንቺን ታገኘዋል።
ስለዚህ በየክፍለ ሀገሩ እየዞርክ አሁን አንቂ አንደበቶች ላይ ተወዳድረሃል። ከዛ ስለዚህ የአነቃቂ የሆኑ መልእክቶችን ደግሞ በየስልጠናዎችን ነው የምትሰጠው ወይስ እንዴት ነው የምታደርጉት? እሱን መጀመሪያ ንገረኝ።
አንቂ አንደበቶች የሚለው concept፣ አንቂ አንደበቶች ውድድር ነበረ። ኮሜዲያን እሸቱ Donkey Tube ላይ ነበረ የምዕራፍ 1 የነበረው እና እዛ ውድድር ማስታወቂያ ወጣ። Donkey Tube በጣም እከታተላለሁ። ኢትዮጵያ ከማደንቃቸው ውስጥ እና በጣም ከምከታተላቸው የዩቲዩብ ቻናሎች ውስጥ አንዱ ነው። ከሐዋሳ፣ የሐዋሳ ልጅ ነኝ። ከሐዋሳ አዲስ አበባ ስመጣ ለመጀመሪያ ጊዜ ቲያትር የእሸቱን የመጀመሪያ ስራ የሰራ ነው እኛ ነን። ይሄ ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ ምናምን እያለ።
ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ።
ሎሚ ቲዩብ ላይ መሰለኝ ካልተሳሳትኩ የተለቀቀው እና እዛ ላይ በቃ ቆንጆ ቆንጆ character ተሰጥቶ የሰራ ነው ስልሽ በጣም የሚያስቀው እኔ አማተር ና ተብዬ ቁጭ ብዬ ነው ያየሁት። የእኛ team ሰሩ፣ እኔ ከካሜራ ጀርባ ትምህርት ይሆናል ተመልከት ተብዬ እና ከዛ ጀምሮ እከታተለው ነበረ። እና አንቂ አንደበቶች ማስታወቂያ ወጣ፣ ተወዳደርኩኝ። ያው ማውራት ወዳለሁ፣ አሁንም በጣም እያወራሁ ነው። ውድድር ተወዳደርኩ። የመጨረሻው ሁለት ዙር ሲቀር ነው I think የወደኩት። እነ ኤልሳ ምናምን አራት ሰው ምናምን ሲቀሩ ነው የወደኩት። እና እየተወዳደርኩኝ ትምህርት ቤቶች ላይ ስልጠና እንሰጥ ነበር።
ውድድር ላይ ሆነ።
እና እንደውም የመጨረሻ ውድድር ላይ ተጠይቄ ነበረ የካልዲስ ባለቤት፣ እስኪ ምንድን ነው ያገኘው ከዚህ ውድድር በኋላ? አንድ 5 ወር ቆይቶ ነበር የመጨረሻው ዙር፣ የሆነ መሀል ላይ gap ነበረው። እና ቡልቡላ የሚባል ሁለተኛ ትምህርት ቤት ላይ የኪነ ጥበብና የሳይኮሎጂ ስልጠና እየሰጠው እገኛለሁ። እንደ ቀላል ነው ያወራሁት እኔ፣ እነሱ ግን excited ሆነውበት ነበረ። እና እግዚአብሔር ይመስገን ከዛ በኋላ ብዙ እድሎች መጡ። ለምሳሌ እኔ ነኝ መፍትሄው የሚባል ፕሮጀክት ነበረ። የጣፋጭ ሕይወት award አዘጋጆች ሀረር፣ ድሬዳዋ፣ አዳማ፣ ሐዋሳ እነዚህ ላይ አብሬያቸው ሄጄ ለተማሪዎች ከነ ብሩክ ዚቲ ጋር ምናምን speech እንድናደርግ እድሉን ሰጥተውኝ ነበረ ምናምን። ከዚያ የሆነ ውስጥሽ የሆነ ደስ የሚል ስሜት አለው። ቀን ማውራት እንደዚህ ደስ ይላል እንዴ! ሰው ጸጥ ብሎ ሲያዳምጥሽ ምናምን፣ okay እሺ። ከዛ ራሴ መማረክ ጀመርኩኝ። ይሄ leadership ኮርሶች፣ አሜሪካን ኤምባሲ የሚዘጋጁ ሴሚናሮች ምናምን ማሳደድ ጀመርኩ። በቃ በዛ ሂደት ብዙ ትምህርት ቤቶች ላይ በቃ ከህይወት የተነሳ ነው። ሌላው ተዘጋጅተሽ ምናምን ነው idea ይሰጡኛል። እዛው ነው ማወራው idea እና ሰወራ እዛው አላል እዛው እዛው create የምታደርጊው ግን point ሽን ታውቂዋለሽ። ግን ይሄ የሆነ እንደ ትምህርት ቤት ምናምን module አዘጋጅቼ ምናምን አይደለም። እና ብዙ ትምህርት ቤቶች invitation ልከውልኝ ነበረ። የሆነ ወቅት በቃ የሚገርም speaker ሆኜ ነበር፣ በመደዳ ነው ማለት እና በጣም ደስ ይላል። በቃ ተማሪዎች ከዛ ደግሞ መጥተው የሚጠይቁሽ ልክ ስትወጪ ምናምን እኔ ከእንትና ጋር ነው የምኖረው ተማሪዎች ማለት የዛሬ 4 ዓመት ምናምን ማለት ገና 20 መጀመሪያዎች ላይ ገንፍዬ አልጨረስኩም ማለት በጣም እንደ ወጣት ነው act ማድረገው ምናምና ዩኒፎርም የለበሱ ምናምን ቁመት ምናምን የሚበልጡኝ ምናምን ቁመት እንዲሁም አጭር ነኝ መጥተው ቅድም ያወራኸው ምናምን በቃ ህይወቴ ላይ ትልቅ ነጥብ የጣለልኝ እሱ ነው። Okay ሰው ከኔም አልፌ ለሆነ ሰው ለካስ የሚያዳምጠው ሰው ይፈልጋል።
እንደሚያዳምጡ እርግጠኛ አልነበርክም እንዴ? ስትሄድ እኮ እንደምትደመጥ እርግጠኛ ነህ።
ግን ተማሪ ሆነሽ ታዳምጪ ነበር። እኔ ትምህርት ቤት
መስማትና ማዳመጥ
ይለያያል። እሱን ነው የምልሽ። እና አዳራሽ ነው ደግሞ አስቢ ማለት የ10 15 ሰው ምናምን ቁጭ ብሎ አይደለም፣ ሙሉ ተማሪ ተቀምጦ። ተማሪ ማለት ብዙ አይነት ተማሪ አለ። አሿፊውም አለ፣ ጉልቤውም አለ፣ በጣም positive የሆነም ቀና አመለካከትም ያለው አለ፣ በጣም ደግሞ የጠማውም ሰው አለ። እና አዳራሽ ሙሉ ላይ እንትን ይዘሽ ነው የምታወሪው። እና ትዝ ይለኛል እያወራሁ ምናምን ሲረብሹ ምናምን ወደ እነሱ mood ገብቼ ምናምን አስቂያቸው ምናምን አወራለሁ። ከዛ አይ በቃ ቢያንስ ግዳጄን ፈጽሜያለሁ ነው። የሆነ ሰው አክብሮሽ ሂድ እናወራልኝ ብሎሽ transportation ሸፍኖልሽ ምናምን ሀረር ሲሄድ ለመጀመሪያ ጊዜ በቃ excited ነው የሆንኩት። ደውሎ ነገ ነው flight ቆርጥልሃለሁ ምናምን ሲለኝ ምንድን ነው የኔ value ማለት ምን ብሰራ ነው ይህን ያህል ብዙ ስራ ከሰሩ ወላጅ ከሆኑ ከነ ብሩክዚቲ ምናምን ጋር ተመሳሳይ speech መድረክ ላይ አድርግ መባል። ከዛ ሄጄ እንደዛ እንዳልኩሽ ተማሪ ሆይታው ምናምን አለ። ከዛ ልክ ስንወጣ ግን almost 30 ምናምን ሰው እየጠበቀ ነው። ሌላውን እስክጨርሽ ጠብቆ ምናምን ይቅርታ ምናምን ብሎ ሲያወራሽ ኦ ለካስ የሚሰማኝ ሰው አለ።
መጀመሪያ እሱን አላሰብከውም ነበር፣ ላልሰማ እችላለሁ። ሄደህ የምታወራውን የምታዘጋጅ ቅድም ስትል ነበር የማወራው ነገር ሰዎችን ሊጥልም ሊያነሳም ይችላል ብለህ አስበህ አታውቅም?
በቻለኝ መጠን አሉታዊ የሆኑ ነገሮችን ላለማውራት ሞክራለሁ። በቻለኝ መጠን የማነሳቸው ሀሳቦች ስለ ህይወት ነው። ስለ ህይወት ማለት እግዚአብሔር ይመስገን እኔ በ10 ቤት ውስጥ ነው ህይወትን የጀመርኩት።
አስራ ስንት ማለት?
17 ምናምን እያለሁኝ በቃ።
ህይወት መኖር ማለት ምን ማለት ነው?
ህይወት መኖር ማለት እንዴት ነው? ራስን survive ለማድረግ መጣር፣
ራስን መቻል።
አዎ፣ ራስን ለመቻል መፍጨርጨር። ዘጠነኛ ክፍል እያለሁኝ ነው community ውን የገነባሁት። ናድቤስ የሚባል team ነበረ። 10ኛ ክፍል ምናምን እያለሁኝ ነው ስራ በክፍያ ለማግኘት ማሳደድ የጀመርኩት። ቤተሰብም በጣም supportive ናቸው እና like በቻለኝ መጠን አሉታዊ ቃላቶችን አልጠቀምም።
ምናልባት አሁን አንተ የምትሰጣቸው ምክር አለ። አንተ የከበደህን ነገር ስትመክራቸው የሆነ ሰዓት ወይ እኔ የከበደኝን ነገር ነው ያልኳቸው ሊከብዳቸው ነው ይችላሉ ብለህ ራስን የምጠይቃቸው ጥያቄዎች ይኖሩ ይሆን? አንዳንዴ ምክርና ቡጢ ለሰጪው ቀላል ነው ይባላል እና እነሱ ነገሮች feel አድርጋችሁ ታውቃለህ?
የሞከርኳቸውን lifestyle ኦች ነው የምመክረው።
በብዛት የምታደርገው።
ካልሆነ ምን አደርጋለሁ መሰለሽ፣ የተሻሉ ከኔ ሰዎች ካሉ እነዛን ሰዎች እንዲያገኙ እድል ሰጣል። እኔ survive ማድረግን test አድርጌዋለሁ፣ ምንም ከማጣት ከባዶ እስከ ተሻለ ህይወት። ስለዚህ እኔ መምከር እችላለሁ።
ምናልባት ምንም ከማጣት ከባዶ ብለህ ያልከው እኮ ያለ እድሜ ስራ ውስጥ ኃላፊነት ውስጥ ስለገባና በሆነ እድሜ ላይ ራሴን መቻል አለብኝ ብለህ ስላሰብክ ነው እንጂ ቅድም የነገርከኝ አስራ ምናምን እኮ የአንተ ግዴታ ሳይሆን የቤተሰብ ግዴታ ነው ብዬ ነው የማስበው። ግን early የመውጣትና ራስን የመቻል ነገር ስላለ ከ scratch እንድትጀምር ያደርግሃል ብዬ አስባለሁ። ስለ እሷ እናውራት እስኪ። ምንድነው ይሄኛውን እንድትል ያደረገ? ለምንድነው early age ላይ survive ለማድረግ ያነሳሳ ምንድን ነው?
ደስ የሚለው እንዳልኩሽ በጣም supportive እናት አለች። በጣም አሁን ለምሳሌ አሁን ባለሁበት ይሄ እንዴት ነው ቀጥ ያለ ህይወት እንዲኖረኝ ማድረግ ማለት ልጅን ብቻ ይዞ ማሳደግ ከባድ ነው። ስራ ስሮጥ ቶሎ አይምሮ ላይ የምትመጣው ማነው? እናቴ ናት። Mom ልጅሽን ውሰጂልኝ እላታለሁ።
ያንተ ልጅ፣ ስለ ልጅ ገና በደንብ እናወራለን።
እና እንዲህ ነው የማይባል life ኦች አሳልፌያለሁ። አሁን እንዴት ነው ህይወትን ለመኖር እናቴ በምን አይነት እናት መሰለችሽ? ትችላለች እና አጠገቤ ሁንና ሁሉን ነገር እችልልሃለሁ ኑር ማለት ትችላለች። እንድንቀምሰው ግን ትፈልጋለች። እዚሁ አዲስ አበባ፣ የሐዋሳ ልጅ ነኝ ብዬሻለሁ። እዚሁ አዲስ አበባ መጥቼ ማደሪያ ለማግኘት መስተንግዶ ሰርቼ አውቃለሁ። ካፌ ላይ፣ የቀበሌ ካፌ ላይ ገጣጥሜ ተኝቼ አውቃለሁ።
ብቻህን ነበር የመጣኸው?
አይ፣ ከቤተሰብ ጋር።
ከነ ቤተሰብ ነው የመጣችሁት?
ከቤተሰብ ጋር። ህይወት መኖር ጀምራለሁ ስላት አለ ቤት እኮ አለ ህይወት መኖር ፈልጋለሁ ጀምራለሁ ስላት መንገዱን ጨርቅ ያድርግልህ።
እዚህ። የምርህን ነው?
ከዛ ከሩቅ ሆና ታግዛለች፣ ታያለች፣ የቤተሰብ እገዛ ታረጋለች ምናምን። እና እኔም ምን አይነት personality ያለኝ የሰው እጅ ማየት አልወድም። የቤተሰብ ድጎማም የጓደኛ ጋር like አብረን እየዋለን ቸግሮኝ አሞኝ እርቦኝ ምናምን እንድታቂብኝ አልፈልግም። እና አብሬ ስቄ ተጫውቼ ደስ የሚል ቀን አሳልፌ ማታ ላይ ህመሜን survive ላደርገው እችላለሁ። እና እዚሁ በጣም በቅርብ የሩቅ ማይባል ታሪክ ውስጥ እንዳልኩሽ የቀበሌ እንትን ውስጥ ወጣት ማዕከል ካፌ ውስጥ ደረቁን ወንበር ገጣጥሜ ተኝቼ አውቃለሁ። ከአንድም አራት ጭቃ ቤቶች ላይ ኖሬ አውቃለሁ። በጣም peace ነው ጭቃ ቤት፣ by the way እየናኩት አይደለም።
አይ፣ ጭቃ ቤት እርጥብ ምናምን ሊሆን ይችላል አይደል?
በጣም ቆንጆ ከእንስሳ ጋር ምናምን እየተደባደብን።
ማለት ምን አይነት እንስሳ?
እንደ አይጥ እንደ አፈር ጋር ያሉት ምን ምንድን ናቸው?
የሚሳቡት ምናምኖች።
አዎ፣ ማለት ያንንም survive ማድረግ ከብዶን ነው የምልሽ። በዛው ልክም ደግሞ በደንብ ቆንጆ ኮንዶሚኒየምም አፓርታማም ኖሬያለሁ። ምን ልልሽ ፈልጌ ነው፣ እንዳልኩሽ survive ለማድረግ እስከ ጥግ ምከፍል አይነት ሰው ነኝ።
እኮ እሱን ያመጣውል ለምንድን ነው እኮ የምልህ ለዛ ነው። ምናልባት ምን አስባለሁ፣ እናትህ ብቻዋን ያሳደገች፣ ስለዚህ የአባትነት ድርሻ መውሰድ ትፈልጋለህ። እናት ብቸኛ እንዳይሰማት፣ አባት ባይኖርም እኔ አባት ልሁን የሚል እሳቤ አስበህ ሊሆን ይችል ይሆን? ይሄ ከዛ አንጻርስ ከሆነ ይሄኛውን ነገር የፈለግከው?
የቤቱ እንዳልኩሽ ሁለተኛ ልጅ ነኝ እና በጣም ፈጣን ነኝ ከ sister ኤ በላይ። በጣም ብዙ ነገሮች ላይ በጣም ይሄ ምን አይነት ሰው ልበለሽ፣ እናቴም ትለኛለች አውቆ አበደ አይነት ሰው ነኝ እባላለሁ።
አንተ?
እሱ የቤቴ ፕላን እላለሁ፣ ግን ምንም እኮ የለኝም። ከዛ የባሪያው ቤት ስገቡ ትላለች mother ም በጣም አራዳ ናት እና ካርታ እንዲይዛችሁ በቃ ይሄ እንትን ተጽዕኖ አለብኝ። አሁን MTV ላይ ምናምን ማያቸው ይሄ የ home review ዎች ምናምን አለ፣ የመኪና ምናምን review ዎች በጣም ያለው እና እንዳልኩሽ ከተለመደው እዚህ ምድር ላይ በጣም አጭር እድሜ ያለ፣ ስለዚህ መኖር ያለብንን ህይወት አይምሯችን ላይ የምንስለውን ህይወት መኖር አለብን የሚል ሰው ነኝ። አሁንም እንደዛው ነኝ እና የባሪያው ቤት ስትገቡ ካርታ ይዛችሁ ምናምን አላ የፈረስ እንትን ይኖረዋል ምናምን ትላለች ከኔ ቀድማ ማለት ነው። እና ከዛም አንጻር ማሸነፍ የሚባል እንትን አለ፣ ወኔ አለ። እና ይሄ ኪነ ጥበቡ ምናምን በቃ አዳዲስ ነገር መሞከሩ እንዳልኩሽ ከልጅነት ጀምሮ ቅድም ፕሮፌሰሯ እንዳነሳችው የትኛው ጋር ነው የኔ ትክክለኛ ቦታ የሚለውን ለማግኘት የወጣትነት አለች ያለ fire age ዋ ሁሉም ጋር አውቃለሁ ባይ ነበርኩኝ በጣም ከሚባለው በላይ። ከዛ ደግሞ kind of ከሰው ጋር በደንብ duplicate ማድረግ ፈልጋለሁ። ብዙ ሰዎች በእኔ ዙሪያ እንዲኖሩ ፈልጋለሁ። ብቸኝነት በጣም ነው የምፈራው by the way እና አላውቅም።
ለምንድን ነው?
አሁን የሆነ personal person እየሆንኩ ነው። ይሄ ብቻውን እንትን የሚል ግን ብቻዬን መቀመጥ ብቻዬን መሆን ምናምን በጣም እፈራለሁ። Even
ምክንያት ግን ይኖረዋል። አንዳንድ እኔም አሁን ብቸኝነትን ስለምፈራ ማለት ነው።
ብቻ መሆን እፈራለሁ። በቃ ይሄ በቅርቤ በምላቸው ሰዎች መከበብ እፈልጋለሁ። በጣም እፈራዋለሁ። ያንን ብቸኝነት የምፈራው ግን የራሴ reason ን በቅርብ ጊዜ ነው ያወቅኩት። ለምንድን ነው ብቸኝነትን የምፈራው ብዬ። ስለዚህ እንደዛ figure out ለማድረግ አልሞከርክም?
Maybe የሐዋሳ ልጅ ያለ እኔና sister በጣም ቀረቤታ ነበረ። ልክ አሁን ከልጄ ጋር እንዳለኝ እና ልክ አዲስ አበባ ስንመጣ አዲስ personality፣ አዲስ የህይወት life፣ ከዛ ከሐዋሳ እንደወጣን አዲስ አበባ ደግሞ ይሄ peaceful የሆነ እንትን አለም የተቀበለ ቆንጆ ይሄ የልማት concept በደንብ ተጫውቶብናል እና
ምንድን ነው እስኪ አሁን ኖሮ?
ቡልቡላ ምናልባት አሁን 40/60 የሚለውን እንትን ኮንዶሚኒየም አይተሽዋል እና 2006 ላይ ነው የመጣ ነው። ሐዋሳ ቪላ ቤት ለብቻ፣ አቶቴ ሰፈር maybe ካወቅሽው መብራት ኃይል መንደር የሚባል አለ። ተመሳሳይ ቤቶች እና አስተዳደጋችን እንዴት ነው፣ mother ሴትና ወንድ አንድ ላይ አይሆንም የሚል አቋም ስለነበራቸው ለየብቻ ክፍል አለን። So ከልጅነት ጀምሮ በጣም ሰፊ ከዚህ የሚሰፋ ክፍል መኝታ ክፍሌ ነበር። ከዛ ልክ እህቴ ዩኒቨርሲቲ ስገባ mother ለእናቷ ምን ቃል ገብታ ነበር? የመጀመሪያ ልጄን ዩኒቨርሲቲ ልላክ እንጂ መቼ መጥቼ ጦርሻለሁ ብላታለች። ቃል ቃል ነው እናቴ ጋር፣ በቃ አይታጠፍ ምንም ቢፈጠር ነው የምልሽ። 2006 ወደ አዲስ አበባ መጣን። ሙሉ move አድርገን አባቴ አምስተኛ ክፍል እያለሁ ነው ያረፈው 2000 ዓመተ ምህረት ላይ ያለው እና ከዛ አዲስ አበባ ስንመጣ የጨረቃ ቤት ነው የሚባለው ይሄ የገበሬ ብዙ ቤተሰብ ይሰበሰቡና በዚህ በኩል የአክስቴ ቤት አለ፣ እዚህ ጋ እንትን አለ ምናምን። እንደገባን እናቴ ቤቷን አከራይ አሲዛ ተበድራ ምናምን መሰረት ለፎቅ የሚሆን አለ 500 ምናምን ካሬ፣ 550 ካሬ መሰለኝ የነበረው።
የጨረቃው።
አዎ፣ የእናቴ እና በጣም በቃ ጸድ ያድርገው ምናምን ጭቃ ቤት ሰራች። ከዛ በቆርቆሮ እንደ store ም እንደ ኩሽና አድርጋ ሰራች። ሰርታ ሳትጨርስ በ4 ወሯ ምናምን ልማት ተባለች። በጣም ብዙ ብር አወጣበት ማለት ነው።
የሐዋሳ ያለው ቤት ተሸጧል?
አይ አልተሸጠም። ተበድራ አሲዛ ተበድራች እና በጣም በቅርብ ነው ከፍላ የጨረሰች ወደዋ እና ልማት ነው እና ካርታ ላይ የላችሁ አሏት። ከዛ ስምንተኛ ክፍል እንደዚህ up and down እያለ ከዚያ የሆነ ሰዓት መጡና ቆርቆሮ ይነቅሉ የለ ነቅለው ወጡ። ከዛ mother እንዳልኩሽ ከእሷ የሚወሰድኩት ይመስለኛል ጥገኛ መሆን አልፈልግም እና የአያቴ ቤት still በጣም ጽድት ያላል ማለት የገነት ሆቴል ይባላል። ምናልባት አሁን ፈርሷል። በሮ ስሙ አጎና አካባቢ ታዋቂ ነበር። ሆቴሉ ላ ነበራት እና ነኛ አንድ ክፍል እንስጥሽ፣ በፍጹም ልጆቼ ጥገኝነትን ይማሩብኛል። ቆርቆሮ ተነቅሎ ሸራ ወጥራ ምናምን ኖረናል እዛ ላይ እና በቃ በላማኛ ላያችን ላይ ነው የፈረሱት። እና ሐዋሳ አቶቴ ሰፈር ቤንቢ ድረስ በትራንስፖርት በሰርቪስ መመላለስ የለመደ ልጅ፣ ቤት ውስጥ ብቸኛ ታናሽ ወንድ ልጅ፣ ታላቅ እህት ያለችው ያ ማለት የሚቀብጥ ልጅ፣ ሐዋሳ ደግሞ እንትን ናት በቃ ለመኖር አለ የቅንጦት ሀገር ናት። አሁን ነው ትንሽ ለመኖር የከበደችው እና እንደዚህ የሆነ ልጅ ልክ እንደመጣ አዲስ ሰፈር፣ አዲስ አበባ አዲስ ሰፈር ማለት ከቡልቡላ በውስጥ ለውስጥ ይኬዳል እና የታክሲ ትሰጠኛለች 6 ብር፣ 3 3 ብር። እኔ ደግሞ እዛ ካፌ ስለነበርና የፋልከን ማለት የግል ትምህርት ቤት ነው። So ቁርስ ላይ ምናምን ሻይ ኬክ ምናምን ይገዛሉ እና ሻይና አንድ ኬክ 6 ብር ነበር። ሩቅ አለም የሆነ የ2006 ነው የምልሽ እና ከጓደኞች ላለመለየት ስልሽ ቅድም እንዳልኩሽ በቃ ራሴን ላለማስበላት ምን አደርጋለሁ? በውስጥ ለውስጥ በእግር እሄዳለሁ። ከዛ እኩል ኬክ ቁርስ እገዛለሁ፣ ሻይ ምናምን ምሳቃ እኮ ታስሯል። በቃ አለኝ አቅም ማስጠጣት አልፈልግም ራሴ እና እንደዛ እየሆነ ያው ሲፈርስ ምናምን ብዙ ዕዳ አለባት ምናምን። ስለዚህ ከአንዳንድ ነው የወረደችው ማለት ነው። እያየናት አረጀች ምናምን፣ mother ከከፋት መስራት ካቆመች ምናምን ሽበት ነው የሚወራት። እያየና ጉስቁላለች። ከዛ ለመጀመሪያ ጊዜ ለአንድ አመት ምናምን ይሄ አምባሻ ነው የሚባለው በእንትን ጥብኛ የምትሉት በጣም ነው የምወደው።
ጥብኛ።
አሁን survive ስላደረግንበት ይመስለኛል። እና ምሳቃ ውስጥ በእሱ እየታሰረ ምናምን እንሄድ ነበረ እና ከዛ ሌሎቹ ያው የሚሰጡትም እየሰጡ የዘመኑ እንትን አለ ምትክ 75 ካሬ ሰጣቸው። ካሳ ብዙ ብር ሰጣቸው። ለእናቴ ካሳ 18 ሺህ ብር ሰጧት። ምንም አታረጊው 18 እና ተከራክራ ተከራክራ በስንት ስቃይ አየር ካርታ ውስጥ ገብተሻል ተብላ 75 ካሬ ተሰጣት። እና like ያኔ ነው ዘጠነኛ ክፍል ስገባ I have to በቃ እኔ ልጅ አይደለሁም እና አስቸጋሪም ነበርኩ high school ላይ በተለይ 8ና 9 በጣም አስቸጋሪ ነበር። በጣም ይሄ በተለይ ይቺ የአዲስ አበባ pool አለች ምናምን በጣም ጮታ አለ ምናምን በወር 1,000 ምናምን የክፍያ ክፈል ሲባል በ pool ይጠፋል እና በጣም ከሚባለው በላይ አስቸጋሪ ነበርኩ እና ከ8 እስከ 9 ያሳየችኝ መስዋዕትነት እናቴ I have to በቃ እዚህ ላይ ያለሁት እኔ ነኝ ለእናቴ። እህቴም ሕክምና ተማሪ ናት፣ ወቻሞ ዩኒቨርሲቲ ጥግ ናት ማለት ከአዲስ አበባ almost የ5 የ6 ሰዓት እና በአመት አንዴ ነው የምትመጣው። እዚህ እኔ ቢያንስ እንዴት ነው ራሴን ችዬ ማሳየት አለብኝ። ከዛ ዘጠነኛ ክፍል አቋቋምኩ ማለት ነው። እንዳልኩሽ ትምህርት ቤት ውስጥ ምናምን ይሄ የጥበብ መንደር እናቋቁም ምናምን ብዬ አቋቋምኩኝ እና ያኔ ነው ቲያትር ምናምን ቅድም ያነሳሁልሽን የኮሜዲያን እሸቱ በጣም ማከብረው ይችን ኢትዮጵያን እድል ያገኘ ነው ምናምን። ከዛ በኋላ ይመስለኛል በቃ በደንብ survive ማድረግ፣ በቃ ብዙ መሞከር ምናምን፣ የሆነ ሳንቲም ላለመቀበል ከእሷ ምናምን፣ እስከ መቼ ላይ የወር ክፍያውን እያጠፉ በራስ አግኝቶ ምናምን ከሰው ጋር ለመመሳሰል ምናምን ነው ያኔ የጀመርኳት የህይወት ተሞክሮ ትመስለኛል።
አሁን እንግዲህ እንደነገርከኝ ልጅ አለ። ልጅም እንደተረዳሁት እናትህ ጋር ናቸው። እናትህ አንተን አሳድጌ ጨርሼ አሁን አርፋለሁ ሲል ያንተን ልጅ ተቀበለች አይደለ? እስቲ ስለ ልጅህ እናውራ። ልጅህን አንተ ብቻ እንድታሳድግ ምን ተፈጥሮ ነው? አንተ በአምላክ ፍቃድ ቢሆንም አባትን አጥተሃል። ያለ አባት በእናት ብቻ በጀግና እናት አድገሃል። ልጅህ ደግሞ አንተም እናቷም እያላችሁ ብቻዋን እንድታድግ ሆናለች። ምን ተፈጠረ?
ህያብ ከስሙ ስንነሳ ስጦታ ማለት ነው ትርጓሜ እና
የምን?
ህያብ ትርጓሜ የልጄ ስም ህያብ ህያብ ነብዩ ትባላለች።
ህያብ ነው።
1 ዓመት ከ3 ወር ሆናት። ሚያዝያ 23 በጊዮርጊስ ነው የተወለደችው።
1 ዓመት ከስንቷ?
ከ3 ወር።
አንተ ጋር ከመጣች ምን ያህል ጊዜ ሆናት?
Almost አንድ ዓመት።
ያ ማለት የ3 ወር ህፃን ሆና ነው።
ገና 3 4 ወር እያለች፣ አዎ፣ በጣም ቋሚ ከተባለ እርግጥ ብሎኛ ጋር ከሆነ 8 9 ወር በይ። በወጣ ገባ ውስጥም ደግሞ አንድ 3 ወሮች አሉ።
ያ ማለት እኮ ጡትም አልጠባችም ማለት ነው።
የኔ ልጅ miracle ልጅ ናት።
ግን እስቲ እናውራ።
ብዙ ታሪክ አላት።
ቆይ አይ ከባድ ስለሆነ ብዬ ነው። ይሄ ልጅን ጡት ማጥባት ጥቅሙ ለልጅም ነው ለእናትም ነው። በተለይ ለልጅ ደግሞ በጣም ስለሆነ። እሺ ምን ተፈጠረ?
ያው ልጅ ስጦታ ነው። እንደውም እንዳልኩሽ እንደ እኔ እንትን በስንት ዓመት መውለድ ትፈልጋለህ ስባል በ21 ዓመት የመልሰው ነበርኩኝ እና
በፊት ስንት ዓመት ሆነህ እንደዛ ትለኝ ነበርከው?
ኧረ ገና አስራ ቤት ውስጥ የጎረመስኩ ሰዓት መች ነው እንትን እኔ በቃ በ21 ዓመቴ አባት ሆናለሁ። ከዛ ደግሞ በ24 ዓመቴ የራሴ የሆነ sustainable ነገር ኖረኝ።
ጥያቄ፣ በ21 ዓመቴ ምን ሆናለን ያልከው?
አባት።
ባል ሆናለሁ አላልክም። ከአባት በፊት ባል ይቀድማል። ለምንድን ነው አባት እንፈልገው አእምሮ ውስጥ ያስቀመጥከው እየኖርክ ያለው ማለት ነው?
አይ በዛ አስቤው እንኳን አይደለም።
እኮ ለመሰል በ21 ዓመቴ አባት ሆናለሁ ስል ቢያንስ በ20 ዓመቴ ባል ሆናለሁ፣ በ21 ዓመቴ አባት ሆናለሁ ነበር መቅደም የነበረበት ብዬ ነዋ።
አዎ፣ በጉርምስና ጊዜ ስለ ትዳር ባል ነው እናስባለን ብለሽ ልጅ ከምታዩ አንጻር፣ ከዛ ደግሞ ካስተዳደግሽ አለ አይደል?
ልጅ እናሰብኩ እኮ።
እኔ አሁን እናት ወላጅ መሆን value ምን ያህል እንደሆነ በእናቴ አይቼዋለሁ። ከአባቴ ጋር በጣም ትልቅ ቁርኝት አለኝ። በጣም even በጣም የሚያስቀው እስካሁን ሕክምና ሙሉ ቤተሰቦቼ ሕክምና ላይ ያሉ ናቸው አብዛኞቹ። በጣም የሚያስቀው ነገር ደግሞ ሕክምና አልወድም እኔ።
መታከም ነው ማከም ነው?
ዶክተሮች በቃ የሕክምና vibe ኦች አልወድም። አሁን ለመቅረፍ እየሞከርኩ ነው ከእግዚአብሔር ጋር። ለምን መሰለሽ ልጄ፣ አንድ phobia የፈጠረብኝ እሱ ይመስለኛል። አባቴ አሁን ባለኝ understand መትረፍ የሚችል አባት ነበር። የ2000 ዓመተ ምህረት ላይ of course እናቴ ናት የለወጠችው። አሁን ለሚዲያ detail ባልገባበትም እንደ ማንኛውም ወጣት የሆነ መስመር ስቶ ነበረ በመጠጡም በምኑ ምናምና ተጎድቷል በሱ እና ህይወቱን የሚያጣው በዛ ይመስለኛል። የኩላሊት ካልተሳሳትኩኝ ብቻ ልጅ እያለን ሁለት ጊዜ አይምሮ ላይ ማልረሳው ጠባሳዎች ተፈጠሩብኝ። አንደኛው ሕክምና ቦታ ተወስደን ነበር እናቴ እሱን ለመጠየቅ ነው እና
ታሞ ተኝቶ በነበረበት እሺ።
እና ለካስ በሕክምና promise የሚገቡት ማይድነውን ትድናለህ አይባልም ዶክተሮች እና እዛው ፊት ለፊቱ አድንም አሉት።
አንተ ቆመሃል።
እኛ ቆመ ልጆች፣ እናቴ ያለች አባቴ ያለ፣ ከዛ ቤት ውሰዱት በቃ ቀኑ እስኪደርስ አይነት እንትን ማለት ነው።
ስንት ዓመት ነበር ከአንተ ይዛኔ?
አምስተኛ ክፍል ማለት 2000 ዓመተ ምህረት።
14 15።
እንደዛ በቃ 12 የመጀመሪያዎቹ ላይ። So እየበላ ያለ አባት ነው፣ እየጠጣ ያለ አባት ነው። በጣም ተጫዋች ነበረ ምናምን ምናምን። ሕክምና ላይም ቢሆን ልክ ያን ከሰማ በኋላ መብላት አቆመ ምናምን። አንደኛው እሱ። ሁለተኛ ምን ጠባሳ ፈጠረብኝ መሰለሽ? ቤት ከተመለሰ በኋላ ሌሊት ላይ ትዝ ይለኛል፣ ተኝተን እንዳልኩሽ ለየብቻ ክፍል አለና ተኝተን የለቅሶ ድምፅ ይሰማል። ከዛ እናቴ መታ ነጠላ ለበሰች።
አንተ?
አልገባኝም ምን እንደሆነ በሰዓቱ። ምንድን ነው እላታለሁ። ለቅሶ እንዳናይ የት ታስገባናለች? አባቴ የተኛበት ክፍል። I know ማለት ልጅ ስለሆኑ እንደዛ calculate ያደርጋሉ ብላ አስባ ሊሆን ይችላል። እሱ ያሰበችው ከለቅሶ ልታሸሸን ነው። ገብቼ ግን ማየው የአባቴ ሬሳ ሳጥን። ይቅርታ። እና እኔ ደግሞ personally ከአባቴ ጋር በጣም ቀረቤታ አለኝ። በጣም የልጅነት ነገር ደግሞ አይምሮ ላይ አይጠፋም። በጣም ብዙ ትውስታዎች አሉኝ እና ሐኪሙ ያንን የነጠቀኝ ያኔ ነው። እና በልጅነቴ ማይረሳ እንትኖች አሉ ከአባቴ ጋር። ይሄ ትዳር ምን ማለት እንደሆነ በእናቴና በአባቴ አይቼ፣ ይሄ እንዴት ነው፣ እንዴት treat ቤተሰቡ እንደሚያደርግ፣ እንዴት cook እያደረገ እና የዛ ተጽዕኖ ይመስለኛል አሁን ድረስ እናቴ በዓል ሲደርስ እኔ ምግብ ካልሰራ አበል የምሬን ማለት ትበላለች እኮ ግን ትጠብቃለች፣ expect ታደርጋለች።
የምርህን ነው?
አባቴ ሁሌ በዓል ሲደርስ ጥብስ እየሰራ ያበላል እና ልክ በዓል ሲመጣ እንደውም በጣም በቅርብ በኋላ አነሳዋለሁ፣ ጉዞ ስራ ሄጄ ድሬዳዋ ሆኜ ለበዓል መምጣት አልችልም ስላት ከፋት እና በ flight ተመለስኩኝ። ደነገጠች። ከዛ እኔ ነኝ እሺ ጥብስ የምሰራው አልኳት። የተሰማ feeling እኔ ነኝ የማውቀው። እና ከዛ ለቅሶ ልታሸሸን ስትል ያስገባችን ቦታ በልጅነት ያው ማይሰረዝ ነገር ተፈጠረ አይምሮዬ ላይ ማለት ነው። እና አይምሮዬ ላይ ሁሌ የማስበው ምንድን ነው፣ በቃ አባት ነው የነጠቀኝ እና በጣም ነበር የምጠላው። ከሕክምና ይልቅ spiritual ሂድ ብትይኝ ይቀለኛል። በጣም እስከ ቅርብ ነው የምልሽ። ከዛ ታላቅ እህቴ 2006 ላይ medicine ገባች።
ምን ተሰማ የዛኔ? እንግዲህ የህፃን አይምሮ ነው፣ ያንን ነገር ታውቃለህ፣ ስለ ሕክምና ያለና እሷ ያንን ስትመርጠው ምንድን ነበር?
ሕክምና የመረጠችው ለማዳን፣ ሌሎች ሰዎች ማዳን እችላለሁ ብላ እሷ ላይ
አባቴን ስላጣሁት።
እና ያው medicine ገባች። ከዛ cousin ኤም ተከተለች medicine። አብዛኛው ማውቃቸው ብቻ ባጎት ምናምን ያሉት ሕክምና ላይ ነው ያሉት። ስሜቱ ይከብዳል። በጣም በቅርብ ነው። Almost 8 9 እዚህ ከመጣም በኋላ ትንሽ relief ማድረግ የጀመርኩት፣ በቃ like አለ አይደለ ፈጣሪ ፈቀደው ማለት የጀመርኩት። ከዛ እኔም በጣም ይሄ ጨጓራ ምናምን በጣም ያመኝ ነበር ምናምን። ከዛ ውጭ ፈጣሪ ፈቃድ ማለት ጀመርኩ እና መፍታት ጀመርኩ። በቃ አይምሮዬን ይሆናል ድጋሚ እንዴት ነው መቅረጽ ጀመርኩ ምናምን ባለው ሂደት። እና አሁን ያሳዝኑኛል። ሆስፒታል ላይ በተለይ ይሄ ካንሰር አይድንም ምናምን ሲባል የሚሰማቸው feeling አንድም charity እንድጀምር ያደረገኝ በዛ ተስፋ አዲስ የሚባል አለ የካንሰር society እና እዛ በጣም ነው የምወዳቸው ልጆቹን። Event እዛ አዘጋጅላቸዋለሁ ምናምን። ምክንያቱም ሰው ነው የሚፈልጉት። እንደዚህ depression ላይ ያለ ሰው፣ ጭንቀት ላይ ያለ ሰው እንትን ነው የሚፈልገው፣ አጠገቡ ሆኖ ትንፍስ እንዲል የሚያግዘው ሰው፣ አብሮት የሚውል ሰው ምናምን ነው ህመሙ የሚያስረሳው እንጂ መድኃኒቱ treatment ኡ ምናምን አይደለም። Of course በህክምና ያግዛል፣ እሱ ትልቅ እገዛ አለው። ግን ያሳዝነኛል። በቃ አሁን ሳያቸው በአጭሩ የሚቀጩ ይመስለኛል። እና ደስ የሚለው ተስፋ አዲስ ላይ በጣም የቀረብኳቸው ልጆች እንደ አባቴ አልተነጠቁም፣ survive ያደረጉ ናቸው። እና ይጠሩኛል ፕሮግራም ላይ፣ ቅዱስ ና እንትን አለ ፕሮግራም አለ ምናምን፣ survive አድርጓል አይነት concept ነው። እና excited ሆኜ ነው፣ ደስ ብሎኝ ነው የሚሄደው። ምክንያቱም like ማጣትን አውቀዋለሁ ህመሙንን።
ብቻ አባቴን በዛ ሰዓት አጣሁት። ከዛ በኋላ በእናቴ እጅ አደግኩ ማለት ነው። ስለዚህ እናቴ ጎረምሳም ወጣትም ሽማግሌም እየሆነች ወንድም ሴትም እየሆነች character ዋን እየቀያየረች ቀጥ አድርጋ አሳድጋናለች። በጣም ማለት ጀግና የሆነች እናት ናት።
ስለዚህ የልጅህንስ፣ ወደ ልጅህ ልምጣ። እሱን ተነስተን ነበር ወደዛ ይገባል።
ልጄን እንዴት አገኘኋት? አንድ ፊልም produce አድርጌያለሁ። የከሰረ ፊልም አለኝ አንድ ፊልም። እንዳልኩሽ የሆነ ወጣ ያለ concept መስራት ፈልጋለሁ። ተስፋ የሚባል ፊልም ነበረኝ እና በጣም የድፍረት የድፍረት ተስፋ የሚለውን ፊልም script ራሴ ነኝ የጻፍኩት። ከዛ production ስብስባችን ውስጥ ያሉትን ባለሙያዎች ምናምናም እርዱኝ ከጉድ አውጡኝ ነው ብዬ፣ ከዛ በህዝብ በሚለው አለ በቃ እኔ audience አለኝ ይሰራል ፊልሙ በሚል ነው የገባሁት። እና cast ስናደርግ የተለያዩ ቦታዎች ላይ ዞረናል። ሀሳቡ በአንዱ ፊልም ብቻ ሳይሆን አሁን አሁን እየተሳካ ያለውን ፕሮጀክትም ያኔም የተጀመረ ነበረ። ያኔ ስለሽ 2 ዓመት ሩቅ አይደለም። እና ድሬዳዋ የመሄድ አጋጣሚ አግኝተን ነበረ እና ድሬዳዋ cast አድርገን ምናምን በስራው ምክንያት የልጄን እናት ተዋወቅኳት። ያው ለስራውም መጣች፣ ፊልሙ ላይም ተዋናይ ነበረች፣ ሰርታለች። ደስ የሚለው ፊልሙ ተመርቋል። ተመርቆ fail ያደረገ ፊልም ነው እና በዛ ሂደት ውስጥ ጥሩ የሚባል ቀረቤታዎች ነበሩ ከእሷ ጋር። ከዛ ያው relationship ኣችን ታስቦበት ነው፣ ፍቅራችን ታስቦ ነው ማለት ድንገተኛ አይደለም፣ በሂደት የመጣ ነው።
ጊዜ የወሰደ ነገር ነው።
የተወሰኑ እያየ ነው። በቃ የሆነ ሰዓት ላይ አንድ ላይ እንደሆነን ገብቶናል። በቃ አብረን አብረን ነው የምንውለው፣ አብረን ነው የምንዞረው፣ አብረን ነው ስራ የምንሰራው ምናምን።
ሳታውቁት።
ከዚህ የሆነ ሰዓት ላይ በቃ አብረን እንደሆነን understand አደረግን። ከዛ በመሀል ያው እግዚአብሔር ፍቃድም ሆኖ ህያቤ ተረገዘች። ህያብ ከተረገዘች በኋላ በአንድ አመት ውስጥ በጣም ብዙ የሰው ልጅ ማየት የሌለባቸው ህይወቶችን አሳልፋል። እንዴት ያ life ውስጥ ገባን? ፊልሙ fail አደረገ፣ ክፍተት ተፈጠረ። እርስ በርስ ከ production team ኦቹ ጋር አልተግባባንም ነበር ምናምንና ያው ከአከራይዋ ጋርም አልተስማማንም፣ አስወጣችን ማለት። ከዛ ያው እቃ ምናምን እናቴ ቤት ተመለሰ። ከዛ ኑሩ ራሳችሁን አሸንፉ አለች። አለው ኑሩ ግን እኔ ጋር መቼስ አላመጣችሁም፣ ጎረምሳ ይዤ ፈቅደን ይወጡ አላመጣችሁም፣ ኑሩ አለች። ከዚያ ያልኩሽን አይነት life ኦች በጣም ኖረናል። ከዛ በኋላ እግዚአብሔር ይመስገን ኮሜዲያን እሸቱ ጋር ስራ እድል አገኘው። እዛም እየሰራው ነበር። ከዛ ውጪ እንዳልኩሽ ልደታም መስተንግዶም ሰርቻለሁ። ዘበኛው እንዳያስወጣን ያው መስተንግዶ እንሰራላት ነበር ለካፌው ሰውዬ።
አልገባኝም። ዘበኛው እንዳያስወጣን ማለት?
ቀበሌ አይደለ፣ እርስ በርስ ይያያዛሉ እና የእንትኑ የካፌው ባለቤት የእኛ ጓደኛ ነው። በከፍታ የሚባል የሆነ ፕሮጀክት ነበረ የአምሬፍና USAID run የሚያደርጉት ለወጣቶች ምናምን የሚባል እና እዛ ላይ የኔ community ወክዬ ተወዳድሬ አሸንፌ ነበር እና በስራ ምክንያት volunteer ስራ ክፍያ የለውም። በዛ ምክንያት የተዋወቅኩት ልጅ ነበር። ይሄ ምንድነው ለሁለት ተከፍሎ አመራሮች ነበር። እንደዛ ውስጥ ያ ልጅ እኔም ልክ እንደ አመራር ስመረጥ እሱም የኛ department ላይ አብሮ ይሰራ ነበረ እና ያለብኝን ችግር ምናምን ነገር እኔ ጋር በቃ ለተወሰነ ጊዜ እንትን በሉ፣ ቤት እንዳላስጠጋቸው family ብዙ አለኝ ምናምን ብሎ እዛው ምግብ በነፃ እንበላለን፣ serve እያደረግን እንትን እንላለን። እና መጀመሪያ ላይ በቃ ከእሱ ጋር አላል ለ supportive ነበር። ከዚያው ዘበኞቹ ምናምን መጋተት የቀበሌው ሰው ምናምን ሲጀምር ቢያንስ እንዴት ነው ሰራተኛ ናቸው ልበል አይነት concept እና ሲያዩን እየሰራ
ለዛ ነው መስተንግዶ ነው መሰለኝ።
እንሰራለን ግግም ብለን 12 ሰዓትም ሲሆን የካፌው ሰው ነን፣ ሰራተኛ ነን። ለጠዋት ደግሞ ይዘጋጃል ማታ ምግብ ምናምን ስለሚሉ ይቆያሉ። ከዛ ሽፍን ሽፍን አድርገን ገጣጥመን ወንበሮችን ተደብቀን
አንተ ብቻ ነህ ከነ ባለቤትህ ነበረ?
ያን ሰሞን ነበረች ባለቤቴ። እንዳልኩሽ ብዙ survive አድርገናል። አዎ በጣም ብዙ painful life ኦች አሳልፈናል።
እስቲ ይሄ ብናገረው ላስተምር ይችላል የምትላቸውን እስቲ።
በስሜት አትመሩ። Maybe እኔን እኩያዎች ካልኩ በጉጉትና በስሜት ህይወትን በቃ ቤትም ቤትም ብዬ እኖራለሁ ብላችሁ ህይወት ውስጥ አትግቡ። በጣም ከባድ ነው ህይወት። ልጅ ማሳደግ ተይው፣ ልጅ ማሳደግ ሳይሆን ትዳር ማስተዳደር በጣም ከባድ ነው። እንደ ሰዋዊ ደግሞ ስታስቢው የህይወት አጋርሽ ወይም ደግሞ ሴት ልጅ sustainability ን ትፈልጋለች፣ comfort zone ን ትፈልጋለች፣ የተሻለ ህይወትን ትፈልጋለች።
እና like አንዳንዴ በወጣትነት ስሜት ውስጥ ሆነን የምናደርጋቸው ነገሮች ትንሽ እንትን ሊፈጥር ይችላል፣ ክፍተት ሊፈጥር ይችላል። እና የትም አይሄድም ነው የኔ concept። ማለት የትም አይሄድም። መጀመሪያ ራስ ላይ ሰርቶ ከዛ like ቢያንስ ቢያንስ sustainable መሆን፣ ቢያንስ የምታመጡትን ትውልድ እንዴት ነው አለመጉዳት የሚለው concept ውስጥ understand ማድረግ ከቻላችሁ ያኔ ግቡበት። አብሮ መኖር፣ አብሮ መለወጥ፣ አብሮ መስራት አምናለሁ በጣም። እሱም ነው ትክክለኛ ትዳር። በቀጥታም ሆነ በተዘዋዋሪ የድሮ ወላጆቻችን survive ያደረጉት ለምንድን ነው? እርስ በርስ በደንብ ይተጋገዛሉ፣ ሀሳብ ይረዳዳሉ። አብሮ በመኖር ውስጥ ነው አደለ? ልክ አሁን የከተማውን ባላቅም እንደው ዝም ብለን ስንታዘብ ክፍለ ሀገር ብትሄጂ አሁን ባል ግብርና ሰርቶ እስኪመጣ ቤት ያለውን ነገር serve ታደርጋለች፣ አጨዳ ወር ምናምን ካለ ታግዛለች፣ እንትን ትላለች። ስለዚህ ዞሮ ዞሮ supportive ናት። ስለዚህ ይሄ አብሮ በመስራት አንድ ሰው ጫንቃ ላይ አይሆንም ትዳር። በእኔም ቤተሰብ እንደዛ ነው ያየሁት። አባት ሲወጣ ስራ እናት የምታግዘውን ታግዛለች፣ እናትም ወጣ ትሰራለች፣ አባት ደግሞ ገብቶ የእናትን ስራ ይሰራል። ስለዚህ በጋራ ሲሆን ይሻል ይሆናል። እና ይሄ በቃ ያልፋል። ልጅ እንዳመሉ ወይም ደግሞ ህይወት እንደገጠመኝ ነው የሚባል philosophy የለም። በደንብ ትኮረኮማላችሁ ማለት በደንብ ያለ እድሜያችሁ phobia እንዲፈጠርባችሁ ነው የሚያደርገው። እኔ በጣም ብዙ የምፈራቸው ነገሮች አሉ።
እስቲ ቆይ ከመሸኛኘታችሁ በፊት እንደገና ወደኋላ እንሂድ። አንድ ወር ከምናምን ያህል ሆስፒታል ተኝታ ነበረ። የፍቅር ታሪካችሁን እስቲ ንገሩን። እስቲ መጀመሪያ የፍቅር ታሪካችሁን 8 ወር እስክትደርሱ ድረስ የነበሩት ነገሮች፣ ከፍቅር ጋር አብሮ የሚመጡ ችግሮችም አሉና እስቲ መጀመሪያ እነሱን እንስማቸው።
8 ወር እንዴት አለፈ? ያው 8 ወር የኛ to be honest እንደ ምክር ከተባለ ይሄ relationship ወይ እኔ የእሷን concept ሳይሆን life ኡ ስናወራ ለሌላው መመኘው አይደለም። Life ኡ ወጣ ገባ፣ የሆነ የሆነ ሰሞን እንታረቃለን፣ ከዚህ የሆነ ሰሞን ጦርነት፣ የሆነ ሰሞን እንታረቃለን፣ የሆነ ሰሞን እና like ስንት ዓመት ትዋወቃላችሁ ሲባል ያው 2 ዓመት ነው። ከ2 ዓመቱ ስንት ወሮች ተለያይታችኋል? አንድ 9 ወር 10 ወር ምናምን ሳንገናኝ ምናምን ማለት በመሀል በመሀል ሲደመር ማለት ያብ ስንት እንትኗ ነው አንድ ዓመት አሁን ከ3 ወር ነው እና ተገናኝታችሁ እኮ አታውቁም። ማለት ብዙ ጊዜ break up ነበር ባለው ሂደት። እና ይሄ ሳይኮሎጂም አለ። I think እኔ በተረዳሁት እሷም አስተዳደጓም የነበረባት ጫና፣ ቤተሰብ ውስጥ የነበረ ጫና አለ። አሁን የእሷ personal life ስለሆነ መናገር አልፈልግም። እሱም አለባት። ከዛ ልጅነት አለባት በጣም። ማለት ልጅነት ስልሽ ልጅም ናት። I think አሁን 20 የምትደፍነው ይመስለኛል አሁን ላይ። ስለዚህ ልጅነት አለባት ማለት ነው። በ19 ምናምን የወለደችው ይመስለኛል። እና እኔም አውቀዋለሁ በልጅነት፣ አሁን ነው የገባኝ፣ በሰዓቱ ሳይሆን ከ2 3 ዓመት በፊት ሳይሆን አሁን ላይ okay ብዬ የገባኝ ነገር አለ። ለምንድን ነው እንደዚህ የሚያረጋት፣ ለምንድን ነው እንደዚህ ክፍተት የተፈጠረው የሚለው። እና አብዛኛው ወጣ ገባ ነው የኛ relationship። ግን ደስ የሚለው ያው ስንታረቅ በአንድ ነጠላ እናስቀድስ ባዮች ነን። በጣም በቃ የሚገርም romantic የሆነ ህይወት ነው የምናሳልፈው። የሆኑ ቀናቶች አሉ በጣም በቃ ተአምር የሚመስሉ ቀናቶች ማለት ነው። በጣም ደስ የሚሉ excited የሚያደርጉ ምናምን። እና እኔ ምን አይነት feeling አለኝ መሰለሽ? ባለቤት ማለት ወይም ደግሞ የህይወት አጋር ማለት ይሄ ለባለቤቷ መከታ ዘው የቤቱ እንትን የሚባሉ አፈታሪክ ብቻ እንዲሆኑ አልፈልግም። ስለዚህ እኔ ከእናቴ ጋር ቅድም እንዳልኩሽ አሁንም ነው የምልሽ ተያይተን መግባባት ከቻለን ከህይወት አጋሬ ጋር feeling ኤን ነግሬያት ሳይሆን አይታኝ እንድትረዳኝ እፈልጋለሁ። የእሷን feeling በቁጣና በ advocacy ሳይሆን በተግባር ውስጥ በመኖር ውስጥ እንድታሳየኝ እፈልጋለሁ። ተረዳሽኝ አይደል? ከዛ ደግሞ መኖር እፈልጋለሁ። መኖር ማለት በቃ ማድረግ እፈልጋለሁ። ቢሳካም ባይሳካም let's try። ከዛ የህይወት አጋሬ ደግሞ ምን አይነት እንትን አለባት? Phobia አለባት። ካልተሳካ በቃ ሙሉ ነገር ህይወቷ እንደሚበላሽ ነው የሚሰማው። እና ነገሮችን መሞከር አትፈልግም። ነገሮችን ማድረግ አትፈልግም። ግድ ሲሆንባት ታደርጋለች። ግድ ስልሽ እንደ ቅድሙ አሁን ህይወትን survive ለማድረግ ግድ ሲሆን አፈር ድሜ፣ እንደሷ energetic፣ እንደሷ የሚሰራ፣ እንደሷ ጠንካራ ሰው የለም። በጣም ምርጥ ሰው ናት። ግን ልክ የሆነ ነገር አዲስ create ለማድረግ ሲባል ብዙ ነገር እንደዚህ ሞክሮ ሞክሮ fail ማድረግን በህይወቷ አስተናግዳለች እና እንትን ትላለች፣ ትፈራለች።
አጉል ተስፋ ሰጥቻት ህይወትን አስጀምሬያታለሁ ወይም ብለህ ታምናለህ?
አጉል ተስፋ ተሰጣተናል ሁለታችን። እኔም በጣም ብዙ expect ያረኳቸው፣ energetic ሆኜ የገባሁባቸው፣ በድፍረት ያረኳቸው ነገሮች አሉ። እንደ ማንኛውም ሰው፣ እንደ ማንኛውም ወጣት ደግሞ የሆነ ስሜታዊ ሆኜ ያወራኋቸው፣ በጉጉት አላ ይሆናል በሚል ተስፋ የነገርኳቸው መስመሮች ይኖራሉ። Of course በደንብ like እንዴት ነው፣ ትንሽ የሚያዳምጠኝ ሰው ካገኘሁኝ፣ እኔ አሁን እናቴ ጋር በደንብ መቅረብ የቻልኩት ለዛ ይመስለኛል። የሚያዳምጥ ልብ ካገኘሁኝ እንዲህ ብናደርግ፣ እንዲህ ብናደርግ፣ እንዲህ ብናደርግ የሚገራርም ስትራቴጂ ያወጣልሻል። እና አሁን ምን አይነት ሰው ያስፈልገኛል ማለት ነው። እንደዛ ሰው አሁን እግዚአብሔር ይመስገን መስመሩ ተስተካክሏል። እንደዛ አይነት ሰዎችን በዙሪያ ያደርጋለሁ። ልክ እኔ እንትን ስል በቃ ኪዳን ጥሩ ስትራቴጂ ያወጣል ምናምን፣ ከዛስ ወደ መሬት የሚወርድ ደግሞ የሆነ ሰው ይኖራል፣ የሚያግዝ ሰው አለ። እና ታታታታ አወራለሁ፣ energetic ሆነ ያቺ ቀን ይሰራል። ከዛ ሁለተኛው ቀን ላይ አሸዋ የተወራው ወሬ የለም። ከዛ ሶስተኛው ቀን ላይ ሳይኮሎጂ ሁሌ ባወራ ከአንድ ቀን አይዘልም ማለት ጀምራለሁ። እና ያ ምን ፈጠረብኝ? አሁን ልክ ከእናቴ ጋር እንደማወራው ከህይወት አጋሪ ጋር ባወራ ፈልገዋለሁ፣ ግን ደግሞ ሳወራ 24 ሰዓት የሚቆይ ብቻ ነው የሚመስለኝ ውስጥ የፈጠረው phobia። ስለዚህ ጓደኞቼ ጋር አዲስ ሰው እየተዋወቅኩ ምናምን በቃ ፕላኔ መቀጥቀጥ ጀመርኩ ማለት ነው። እንደዚህ ብናደርግ፣ እንደዚህ ብናደርግ ምናምን ምናምን። ከዛ እሱ ደግሞ ምን ክፍተት ፈጠረብን? I think አጉል ተስፋ ብዬ ማስበው እሱ ነው። ምን ፈጠረብን? ከእኔ በላይ more of አዲስ ለተዋወቀው ሰው time መስጠት ይፈልጋል። ከኔ በላይ ለቤተሰቡ ለእናቱ time መስጠት ይፈልጋል። ከቤቱ በላይ ለሰው መኖር ይፈልጋል የሚል concept ተፈጠረ። I think እሷ ይመስለኛል አጉል ተስፋ create ያደረገብን ብዬ ማስበው። እና በዛ ክፍተት ውስጥ ደግሞ ምን አይነት እንትኖች መጡ? ልክ እኔም ስራ መስክም ምናምን መውጣት ስጀምር ያው በራሷ understand እሷም ህይወቷን create ማድረግ ጀመረች ማለት ነው። ከዛ እንደ ሰዋቤ ደግሞ ያው የምትሰሚያቸው የምታያቸውም በአንቺ የሚሰሙ የምታያቸው ነገሮች ደግሞ ቆንጆ ሶስተኛ ዓለም ጦርነት ያስነሳሉ ማለት ነው። እና በዛ መልኩ ነው የክፍተቶች በጣም እየበዙ የነበረው። እና ወደ ውሳኔ መግባት ነበረብኝ። ወደ ውሳኔ ማለት
ከተወለደ በኋላ ነው ውሳኔ ውስጥ የገባው? ከመወለዱ በፊት ነው?
ከመወለዱ በፊትም ተለያይተን ነበር። ልክ ሆስፒታል መግባት አለባት ሲባል ተታረቅን የሆነ ሰሞን። ከዛ ከመግባቷ በፊት ተታረቅን። Checkup ምናምን ጥቁር አንበሳ ወስዳን ነበር። ከዛ ስምንተኛ ወር ላይ checkup ስንሄድ ዶክተሩ ድንገተኛ ክፍል አስገባታል።
ምንድን ነበር ችግሩ?
Normal checkup ነበር ነው። ለካስ ወድቃ ነበር እና አልነገረች፣ ለእኔም አልነገረችኝም። ካለፈ በኋላ ነው የነገረችኝ። ለዶክተሩም አልነገረችውም። ውሃ ሽንት ቀንሷል ምናምን አለ። ድንገተኛ ቀጥታ ጮሆ ምናምን ተቆጥቶ ምናምን የሚያስደነግጥ ቁጣ ነው። በዘመን በዶክተር ፊት ደንግጬ ማውቅ አይኔ ጓ ብሎ ምናምን ድንገት አፍትኑት ምናምን ተባለ። እግዚአብሔር ሲረዳኝ እህቴ የሚያው ጥቁር አንበሳ የምትሰራው ሶስተኛ floor እና ስድስተኛ floor አለ። ሶስተኛ floor ድንገተኛ ማለት በጣም ብዙ ሰው ይበዟል ምናምን ውጥርጥር አይምሮዬ ልፈነዳ። ከዛ ልክ check ከደረገ በኋላ የእንትን በሉ ስድስተኛ ውሰዷቸው ተባለ። በኢትዮጵያ የመጀመሪያ የመንግስት ሆስፒታል ላይ ይመስለኛል ልጅ ሲወለድ ገብቼ ፎቶ ያነሳው እኔ ነኝ። ከነምናምኗ ነው የምልሽ።
የምርህን ነው?
አዎ አለ። ማለት የመጀመሪያ አባት ልጅ ያቀፍኩት ውስጥ ገና ይሄ በኦፕራሲዮን ነው የወለደችው እና ውስጥ እንትን ያልኩት እኔ ይመስለኛል። ማለት ገርሟቸዋል። እህቴ ራሱ የግል ሆስፒታል ነው ሄዳ የወለደችው ለ documentation ሰጠና ፎቶ ምናምን ጠርተው ለዛውም ጠብቀው ምናምን ማጣት ነው።
አባት ሆንክ።
እኔ ቲያትር ላይ እናንትን ላይ በጣም ማስቸግረው በዚህ ነበር። አሁንም ቅድም ያስቸገርኩ በዚህ ነው። ስሜቴ ከሆንኩ ማቆም አልችልም። ማልቀስ ከጀመርኩ በቃ ብዙ ነገሮችን አስቤ ነው ማቆም የምችለው እና ዶክተሩ እስኪ ደነግጥ ልጅ ምንም እኮ አልሆነችም ይለኛል። ምንም አልሆነችም ነው። ከዛ እኔም እሷ የሚያመሳስለን እሷ በጣም ጸጥ ብላ ነው፣ አታለቅስ፣ አትጋገር። እኔም ስወለድ እንዳልኩሽ በጣም ጸጥ ስላልኩ even 24 ሰዓት አላለቀስኩም፣ ምግብ አላልኩም ምናምን እና ቅዱስ ብለው አወጡልኝ ስም ያልኩሽ በዛ ምክንያት ነው። ተኝቼ ነው ያደርኩት አለች የአያቴ ልጅ ማለት ነው። እና ህያቤም እንደዛ ናት፣ ጸጥ።
እና መጀመሪያ ስታያት ምን ተሰማህ? አሁን ልጅ መጀመሪያ አገኘህ፣ ከዛ ቀጥለህ እናትየዋን አገኘህ። የመጀመሪያ ስታይ?
ምክንያት ናት። By the way እኮ ምክንያት ማለት ለልጄ ምክንያት ናት። እና እንትን ይሄ እንዳልኩሽ የወላጅነት value ያሰጠችኝ እሷ ናት። እና በሰዓቱ እንዴት ነው እንዳልኩሽ ከእንትኑ በላይ ልክ የአባት የማጣቱ concept አለ። ያ ስሜት በጣም ተሰምቶኝ ነበር። ምክንያቱም በጣም push እያደረገኝ ነው እያለች ነው። ከዛ ኦፕራሲዮን ደግሞ አልፈልግም እያለች ነበር የገባችው። በምጥ ብላ ብላ ደግሞ ምጡ እምቢ ሲላት ደግሞ ኧረ በቃ ቅደም እያለች ነበር። ከዛ ትቆያለች እዚህ እስኪ እንትን እስኪ ምናምን ተባለ እና እዛ ጋ ያለው ጩኸት ምናምን እኔ እንዳልኩሽ አልወድም፣ ሆስፒታል አልወድም፣ ጩኸት አልወድም። በጣም ውጥርጥር ነው የምለው ምናምን። ያው ትንሽ ከቆየው feel out አደርጋለሁ ማለት ነው። እና መጀመሪያ ላይ የተሰማኝ መጥቶ ያረጋገኝ ያ ነው። በቃ ይሄ አግኝቶ ማጣት አለ አይነት feeling ነበር የተሰማኝ ባለው ሂደት። ከዛ ልክ አጸዳርተናት ምናምን የመጀመሪያ smile ሳይ በቃ ተስፋ አገኘሁ። ልክ ስታቆም ምናምን ትሆናል። በሁለተኛው ቀን አይቴ እንትን አገኘሁ። ይሄ relief አለ፣ ተንፈስ አልኩኝ ባለው ሂደት ነው እና
ከዛ አሁን ልጅህን ተቀበልክ። ከዛ ከሆስፒታል ደግሞ ወጥቶ ወደ አራስ ቤት ይገባል። ያላችሁ እንግዲህ 300 ብር ነበር። 300 ብሩን ወተት የፎርሙላው ተገዝቶበታል። ከዛ በኋላ እስከትወጣ በኋላ
ስንት ዕዳ እንዳለብኝ።
አራስ ቤት ውስጥ እንዴት አለፈ?
ከዛ እንዳልኩሽ ያው content እንሰራ ነበር በጣም ከልጄ እናት ጋር ቪዲዮዎች በጣም እንሰራ ነበር። እና የመጀመሪያ ዩቲዩብ ላይ ራሱ blow ያደረገው ቪዲዮ እሱ ይመስለኛል። Still ደክሟታል መኪና ውስጥ እና ቪዲዮ እንዲቀርጸን አዙሬ ልጄና እኔን አይነት የቀረጽኩት ተለቋል አለና almost 1 ሚሊዮን በ short የታየው። ከዛ ያው ቤተሰብ mother ጋር ነው እንትን ያልነው። ስለዚህ ያለን አማራጭ የሆነ ልትወልድ ስትል እንደውም አያቴ ያረፉበት ሰዓት ነበር። በዚህ ልክ መውለጇ ሊደርስ አካባቢ ሲል አያቴ ያረፉ። ያ ማለት ያቺ አንድ ወር ውስጥ ሁለት ቦታ ነበረ የማልወዳቸውን ሆስፒታሎች ስረግጥ ነበረው።
ዓለምን አየህበት። እዚህ ጋር ሰው ይኖራል።
የመንግስትና የግል ሆስፒታል፣ የሀብታም የድሃ ሆስፒታል በደንብ test አደረኩበት። በጣም ማለት የአያቴ ደግሞ dialysis ረጅም ሰዓት ነው dialysis የምታደርገው ምናምን። ከዛ ስትመጪ የአያት ልጅ ማለት የእናቴ እኩዮች በያቸው። ስለዚህ የእነሱ ደግሞ personality አለ፣ በጣም የሆነ ጭንቀትም አለ፣ ቁጣም አለ፣ ንዴትም አለ። ከዛ የልጅ ልጆችም አልተረጋጋንም። እንዳልኩ sister ናት በእኛ family ውስጥ ጸጥ ያለች፣ ጸጥ ብላ ታያለች። Cousin አለ አንድ አጥሚት ይዞ መጣ ያልኩሽ፣ እሱ ግዳግር ነው፣ ግን በቃ በጣም ጸጥ ያለ ሰው ነው። ካወራ እንደሚያወራ አይነት ሰው አለ። የ4 ዓመት ምናምን ታናሻችን ነው። ሌሎቻችን በቃ ውክብክብ። ከዛ ከሀሌሉያ አጠገብ ነው እንትን ነበር ሆስፒታሉ፣ በማርያም ከሀሌሉያ አጠገብ አዲስ የሆነ ሆስፒታል ነበር። እዛ ነው dialysis እንትን ያደረገችው። እና ስገቢ መንግስት ላይ ከአቅም ይሄ middle class እና low class ያሉ ስለሆኑ በቃ ጭቅጭቁም፣ ንዝንዙም፣ ድብድቡም፣ ተስፋ መቁረጡም፣ ህፃኑም ትልቁም ሰፊ ነው ግቢው። በደንብ ብዙ ነገር ታያለሽ። እዛ ጋር ደግሞ ስገቢ ብዙ ነገር ታዘብኩኝ። ገንዘብ ህይወትን እንደሚያድን የሚመስላቸው ሰዎች ይመጣሉ። ከዛ ደግሞ በጣም የሚያስጠላ ስብራት የተሰማቸው ሰዎች ታያለሽ፣ ማዳን እንዳልቻሉ ምናምን። እና ልክ የመጨረሻ dialysis ነው ምናምን ሲባል በቃ ገባኝ።
የመጨረሻን ከዛ በኋላ በቃ
አይ አለ ዶክተር፣ በቃ ምንም መጉዳት ነው፣ እድሜያቸው ገፍቷል፣ 80 ቤት ናቸው፣ እነሱን ህመም ማባስ ነው። ስለዚህ ወጣቶቹን ጠራና ዶክተር ስለሆነ sister እንዳልኩሽ ተሰብስበን ለልጆቻቸው ሳይነግሩ ለእኛ ነገረ።
አንተ ሜርክ ድጋሚ ሰማህ ማለት ከአባት ቀጥሎ?
አዎ፣ ሄደን እንትን አለ በቃ እንዴት ያው ከዚህ በላይ ካደረገ ኢንፌክሽኑም በጣም እየበዛ ነው የሚሄደው፣ አያታችሁ መትረፍ አትችልም፣ ጊዜ ነው ያላት፣ በቃ የተወሰነ ጊዜ መትረፋችን ምናምን ተባለ። ቶሎ ወሰዳት፣ እግዚአብሔር ይመስገን። እንደወጣች በሁለተኛው I think ሁለት ወይ ሶስተኛው ቀን ህይወቷ እንትን አለ። ብዙም እንትን አላለችም። ያው ቤትም ሆነ የተወሰነ ቆይታለች፣ ሕክምና እየተመላለሰች አለ እንትን ብላ ምናምን። እና ስለዚህ እዛው እንትን ላይ ሆኜ ቀድሜ ማንም ሞት አገኘ ማለት ነው፣ አያቴ ሞት ሰማሁ ማለት ነው። ስለዚህ አሁን ኃላፊነት ተጨመረብኝ ማለት ነው። ምክንያቱም እዛ ጋር ያው የአያት ሲባል እዛ አጎና አካባቢ ልክ እንደ ቡልቡላው ቤተሰብ ነው ብዙዎቹ የሰፈሩት እስከ ያሬድ ቤተክርስቲያን እና በጣም ብዙ ሰው ነው ያለው። ስለዚህ የሚያለቅሱት አስተናጋጁ ነው አትያቸው አይደል? ልጆችን አሁን ሰው ሲመጣ አስተባብሩ ምናምን ትያቸው፣ አትያቸውም።
ሁሉም ዘመድ ነው።
ስለዚህ በቃ ያለን አማራጭ የልጅ ልጆችና ጎረቤት የሩቅ ዘመድ ያለውን ነገር ማሳለጥ። ስለዚህ ጓደኞቼን እየመደብኩ ሆስፒታል እደሩልኝ ለዛሬ እያልኩ አያቴ ጋር ስሆን ምንቴን የሆነ ያህል ሰዓት ቆይልኝ please እያልኩት እዚህ መጥቼ ለቅሶ ሳስተባብር ምናምን ነው ቆየው ማለት ነው። እና ከዚያ ቅድም ያልኩሽ concept ቀጠለ ማለት ነው።
ይገርማል በጣም። ከዛስ በኋላ አሁን በቃ እቤት አራስ ቤቱ እናንተ ቤት ነው የቀጠለው ማለት ነው?
አዎ፣ እማ ምን ብላለች? ምንም ቢሆን እናቴ ምን አቋም አላት፣ የማንም ቢሆን የምንም ቢሆን እናት ነው የምትለው ነገር አላት። እና ቤተሰቦቿን የመተዋወቅ chance አላገኘሁም። የልጄን እናት ቤተሰቦች የመተዋወቅ chance አላገኘሁም።
አልተዋወቃችሁም?
አዎ፣ እስካሁንም እንተዋወቅ።
የምርህን ነው?
መተውም አልጠየቁኝ።
ምናልባት አንተ ላታውቃቸው ትችላለህ፣ እነሱ ግን ሊያውቁ ይችላሉ። አሁን ሚዲያም ላይ እየወጣ ከሆነ።
አንድ ወንድሟን አዎ of course እሱማ በእንትን እንተዋወቃለን፣ በሚዲያ ደረጃማ መተዋወቃችን አይቀርም። እንዳልኩሽ ነው ቅድም የዘረዘርኩልሽ ክፍተቶች I think በደንብ እንድንቀራረብ አልፈቀደልንም ይመስለኛል። እና ልክ እንዳልኩሽ ይሄ ልክ ሆስፒታል የገባን ስምንተኛ ወር ላይ ስገባ የነበረን የት ነው መሰለሽ? ወደ ጣፎ መስመር 4 በ4 ጭቃ ቤት ተከራይተን ነበረ እንትን ያለው። ስለዚህ ጭቃ ቤት ተከራየን። ከዛ አንድ ወር ሙሉ ሆስፒታል ስተኛ በቃ እዛን የመጨረሻው እንትን ማለት ነው።
ቤት በመኖር የሚለው concept። ከዛ ስንወጣ መታረስ የሚባል ነገር እናት አይደለች አጨከን፣ ማን ያርሰናል? እኔ ከባድ ነው። በሼጋ 10 ምናምን ደሞዝ ላረስ ብል በወንዳዊ እና በእኔ በቀልቃላነት አቋም አልችልም፣ ባለንም interaction አንጻር። ስለዚህ እናቴ ምን አደረገች? ትእዛዝ ነው የሰጠችው። ቤት ሄዱ አለች እና ራይድን የጠረች ቤት ነው የተቀበለች።
ወደ እናት ጋር ሄድ።
የእናቴ ቤት ምትክ የተሰጣት ቤት ላይ ማለት 75 ካሬ ያለች እዛ ቤት ላይ። ከዛ የኔን ክፍል መኝታ ክፍል ነበረችኝ። የዚህ አሁን 70 ከገባም በኋላ still የራስ የሚባል ነገር ማለት ነው እና ሁሌ ግድግዳዋ የምስልባት ምናምን ክፍል አለች። እዛ ክፍል ላይ አልጋ ምናምን አድርጋ እዛ አስገባቻት ማለት ነው። ከዛ ያው ታረሳ ክርስትና እስኪወጣ ድረስ እናቴ ቤት ነበር። ልክ ክርስትና ሲወጣ በሉ አሁን ተካራዩና ውጡ አለችን። ከዛ ዛሬ ነገ ዛሬ ነገ እያደረግን ስናዘጋት እዛው ጎረቤት ፈልጋ ተከራይታ እቃ አስገብታ ምናምን መጣችና ቁልፍ ሰጠች።
ሳታውቁ እናንተ?
አልወጣ እናታ።
እኮ በራሳችሁ እንድትቆሙ ስለሚፈልጉ።
እሱን ነው የምልሽ። አልወጣ አልኳት። በቃ ስትለኝ እኔም ስራ ነኝ። ስራ ማለት production ላይ ነው የምሰራው። ያ ማለት ያሳድራል። አሁን ድንቅ ልጆች ምናምን ዶሚቲቭ ስንሰራ በደንብ ያስመሻል፣ ያሳድራል። በዛው ልክም ደግሞ እዛ ብቻም አልሰራም እንዳልኩሽ survive ማድረግ ግድ እንዳለብኝ ስለማምን ሌላም ቦታ እፍጨረጨራለሁ። ከዛ ያ ስራን ሳስበው ቀምሼዋለሁ። የፈጭ ኮንዶሚኒየም ቀምሼዋለሁ፣ አፈር ቤት ቀምሼዋለሁ፣ 150 ብር room ፈልጎ እንትን ማድረግ ቀምሼዋለሁ፣ ወንበር ገጣጥሞ መተኛ ቀምሼዋለሁ። ብዙ phobia የፈጠሩብኝ ስላሉ ተመችቶኛል። ይቺ 3 ወር አብሬ ታርሻለሁ፣ አብሬ እንትን ብያለሁ፣ መለስ ብያለሁ፣ ወፍሬያለሁ። እናቴን ደግሜ የታክሲ ማለት መቀፈል ጀምሬያለሁ። ችያለሁ። በቃ ጨክና ጨክን ስራ ነው እሺ ሂድ ትሰጠኝና እና እሱ ስላለ ተመችቶኛል። እና እንዴት ልውጣ ከዛ comfort zone? ከዛ ደግሞ family ጋር የለ ባንግባባው peace ነው የሆነ እንትን እናደርገዋለን። ሰላማዊ ለማድረግ ብቻ ለመጠን እንፍጨረጨራለን። እዛ ላይ ለመጀመሪያ ጊዜ እኔ የማስበውን አይነት እንትን እዛና ልክ ስምንተኛ ወር አካባቢ ላይ ምናምን እጅ ስራ በጣም ጎበዝ ናት የልጅ እናት። በጣም ጎበዝ ናት። በጣም መወድላት ሙያ እሱ ነው። የቡና ምንጣፍ በእሱ ነው የፈመሰችው። በዚህ social media ላይ ፈምሳለች።
እና አራስ ቤት ሆና ነው የምትሰራቸው የነበራቸው?
ከዛ በፊትም እንደምንም ሞክረን ነበር 7 ወር 8 ወር ላይ። እና መወድላት ነገር ይሄ አብሮ ሰርቶ አብሮ አግኝቶ ምናምን የሚለው ነገር survive ማድረግ ይቻላል ህይወት ላይ አየሽ። ያቺ ሲኖር ይኸውልሽ ሰላም ነው። ትሰራለች፣ የእጅ አላት፣ የሰራችው ለራሷ ነው፣ እኔ አልነካባትም። ከዛ እኔ maybe ማትረፍ ከፈለግኩኝ ይሄ delivery የምትለዋ mode አለች፣ የትራንስፖርት እቀበልና delivery አደርሳለሁ። ከዛ ደግሞ እንዳልኩሽ ምላስ ላይ ጎበዝ ነኝ።
አደገኛ ነን።
እሷ ምንጣፉን 1000 ብር ስትል እኔ በፈለግኩ መሸጥ እችላለሁ እላታለሁ። አዎ ስትለኝ 1700 ሸጬ አውቃለሁ። እሷ 700 ሸጣ እኔ 2200 የሸጥኩት የቡና ምንጣፍ አለ። Sorry፣ በዚህ አጋጣሚ በጣም ብሩ አስፈልጎኝ ነበረ እና በጣም ነው የምልሽ ከሚባለው በላይ። እና ከዛ እንዲህ ፌስቡክ የእናቶች ወግ ላይ በጣም post አለሁ እና I think የእናቶች ወግ ላይ በወንድ ደረጃ dedicative ሆኖ የሚ post ሰው ከተባለ እኔ ነኝ። በጣም ነው የም post ተው። ደግሞ approve ያደርጉኛል። የሚያስቀው የእናቶች ስብስብ ሆኖ ግን ደግሞ view ራሱ አለው በፌስቡክ 2000 3000 like ምናምን ተአምር ነው የሚሆንብኝ። እና ስ post ውጭ ያሉ ምናምን ያወሩኝ።
ምንድን ነው የምት post ተው እዛ ላይ?
የተለያዩ እኔ ከእናቴ ጋር እንትን ስል post አለሁ፣ ከልጄ ጋር post አለሁ፣ ስራም ስንሰራ post አለሁ፣ ባልትናም post አለሁ። በቃ በዚህም በዛም ሮጬ ስራ ማግኘት የሚለው concept ነው የኔ። እና ከዛ እንትን አወራችኝ፣ ምንጣፉ በጣም ያምራል ምናምን አለችኝ። ከዛ ምን ኮንዶሚኒየም ነበር 49 አልኩ። ታመጣልናለህ፣ ትልክልኛለህ፣ እኔ እዚህ አይደለሁም ይከፍሏል ምናምን ስንት ነው አለችኝ። 2500 አልኳት። አልተወደደም አለች። አይ ከረ ተወዷል። ግግም የለኝም፣ ትራንስፖርት የለኝም። ስራ እንትን ብዬ ነበረ። ይሄ እንዴት ነው ለተወሰነ ሰዓት አቁሜው ነበር። So ባዶ ሆኜ ነበር። አግኝቶ ማጣት ደግሞ ያስጠላል እና አግኝቼም ስለሆነ ያጣሁት ይመስለኛል። በቃ ይሄ ሳይኮሎጂ በጣም መነጫነጭ አብዝቼ ነበር እና ስለዚህ ያለኝ ምርጫ ምንድን ነው? ከየትም ፍለጪው ከየትም እንትን በይው፣ ቢያንስ በቃ አልጠይቅም። የሆነ ሰው 2200 ላድርግልሽ አልኳት። ከዛ ከነ delivery እኮ ነው፣ ካልፈለግሽ ግን 2000 አደርግልሻለሁ፣ ያለሁበት ድረስ መጥተሽ ውሰጂ አልኳት። ኧረ ኧረ ካዳ ሙሉ ብሩን ቀብድ እኮ ግማሽ ነው የሚሰጠው። 2200 ብር ገባ ዲና message። በቃ ያኔ ነው speech ላይ ጎበዝ እንደሆንኩኝ የገባኝ ለመጀመሪያ ጊዜ። ቅድም አልችልም ብዬሻለሁ። በጣም ነው የሚከብደኝ ሰው ጋር እንደዚህ አውርቶ የሆነ product sell out ማድረግ። ብችል ኖሮ የእናቴ ባልትና ይበቃል እስካሁን top up ለማድረግ ማለት የሆነ የተሻለ ነገር ላይ ለመድረስ። ለመጀመሪያ ጊዜ sales ያሳካሁት ብዬ ማስበው ያንን ከዛ 2200፣ ከዛ መጣውና 900 ነው እንደዛ ነበር የሱ ያለችኝ። ቆጠርኩና 900 ሰጠኋት።
ምን አለበት አንተ 100 ብር ብትጨምርላት? 900 ብር ያለች 900 ብር ትሰጣታለህ።
አይ ያው የላቤ ብላ የጠራችው እሱን ነው። እኔ የምፈልገው ብላ መጀመሪያ ስንት ይሸጥልኝ ስትባል 900 አለች። ከዛ እኔ እኮ በቃ አፌ መቶልኝ ነው 2000 ምናምን ያልኩት እና ከዛ እንደዛ ሆነ። በጣም energetic ነበርን። በጣም viral account የኔን ሰጥቻት ሁላ ነበረ፣ ስሟን ቀይሬ ምናምን በጣም ሰራ ነበረ። እያዘች ቪዲዮን የነበር ምቀርጻት ምናምን። ያን ስሜት ነው እኔ የምፈልገው። በቃ አለ አይደለ እኔም በምችለው ያም ሰው በሚችለው collaborate አድርጎ የሆነ ነገር መፍጠር። እንደዛ እንደዛ እያለ ሄደ። ያው እንዳልኩት ታረሰች፣ ክርስትና ተነሳ። ከዛ ደግሞ ያው ወደ ውሳኔ መግባት ስለነበረ
እናት ምን ጋር መሰለህ ቅድም የቆምነው፣ እናት ቤት ተከራዩ ነው፣ ቁልፍ ሰጧችሁ፣ ተሰጣችሁ።
ኑሩ ብሎ
ከዛ አብራችሁ ኖራችሁ እዛ ቤት?
አዎ፣ የተወሰነ አንድ ወር ምናምን ኖርና ያው በሀሳብ ብዙ አንግባባም። ሁለታችንም path ኣችን አረዳዳችን በሰዓቱ I think በጣም የተለያየ ነው። እና ያን ሰዓት ላይ የመስክ ስራ ነበረኝ በእሸቱ በኩል፣ 14ቱንም ክልሎች መዞር ነበረብኝ እና ዞሬ ስመጣ እዛ ጋር የሚመስለው ቤቴን እየጣልኩኝ ውጭ መዝናና ምፈልግ ምናምን ነው። እና ያው ባነሳውንም አሁን ያለሁበት እንዳልኩሽ እንትን ይሄ ስሄድ የሆነ ህልሜ መኖር ፈልጋለሁ እና አንድ አሁን በ photography ሙሉ ኢትዮጵያን tour ማድረግ ምናምን አንድ እየሰራሁበት ያለሁት ስራ አለ። እና ለመጀመሪያ ጊዜ photoshoot ከአንድ TikToker ጋር እንትን ባህር ዳር ጢስ አባይ ሄደን ሰርተን ነበር። እና እኔ ብልጡ እንዴት ነው የሰራሁት? ለስራ ስላክ transportation ያው በጀት በጀት የለ። ስለዚህ ሲበጀት ምን አደረግኩኝ? ያው እዛ ያሉትን ስፖንሰር ምናምን አሰማመንኩኝና ከዛ የትራንስፖርት እዚህ ጋ የተመደበውን አብቃቃሁት። ከዛ እዛ ጋ interview ላረግ ነው የሄድኩት። Interview ላረግ ሲሄድ አንድ ቀን ይበቃኛል። ስለዚህ ራሴ ላይ sacrifice ከፈልኩና በቃ ደከመኝ የለ ምን የለ ቶሎ ስራዬን ሰርቼ ጨረስኩና time አገኘሁ። ከዛ ከዚህ አዲስ አበባ ይዣት የሄድኳት ልጅ ነበረች። Photoshoot ኡን ሰራ ማለት ነው። እንዳልኩሽ ቅድም የሆነ አሻራ መጣል ፈልጋለሁ። የባህል ትውፊት ብዙ ነገር አለ ኢትዮጵያ ውስጥ እና ያንን ማሳየት ፈልጋለሁ። ከዚህ በፊት አህዱ ኪነጥበብ የሚባል መድረክ አዘጋጅቻለሁ። 3 ዓመት ቅድም እንዳነሳሁት ኪነጥበብ ላይ ትልቅ አሻራ ይፈጥራል ብዬ አስባለሁ። አማተርና የበቁ ሰዎችን አንድ መድረክ ላይ ማውጣት ማለት ነው አላማው ሲነሳ እና ብዙ ወጣቶችን መድረክ ሰጥቷል እሱ። ከዛውን ደግሞ ኢትዮጵያ ብለን እየሰራን ያለነው ስራ አለ። እግዚአብሔር ይመስገን እንደ ዘንድሮ ተሳክቶልኝ ያውቅ። በረከት ናት ልጅ የሚባለው maybe።
በጣም የራሷን ደሞዝ ነው የምትከፍለው። እንደውም ለአትርፋ ለወላጅ ትከፍላለች እኮ።
እሷ አይደለችም በእኔ እየኖረች ያለችው። አሁንም ስነግርሽ እኔ በሷ እየኖርኩ ነው ማለት።
አንተ ነህ በሷ።
ልጅ ሲወለድ የራሱን በረከት ይዞ ይመጣል፣ የራሱን ገንዘብ ይዞ ይመጣል። በቃ ሀሳብ አይሆንባችሁ ምናምን ይባላል። ግን እኔ አሁን ይሄንን 50 50 ሆኜ ነው የምቀበለው። አንድን ልጅ ይዤ እኔ ነኝ የማመጣው ያንን ልጅ። ስለዚህ እስካመጣሁት ድረስ እኔ በሚገባው መንገድ የሚጠበቅብኝን አድርጌ ማኖር አለብኝ ብዬ አምናለሁኝ። የለዛ ዝግጁ ካልሆንኩኝ ልጁን ያንን ልጅ ባላመጣ በቃ ደስተኛ ነኝ። ይሄ ማለት እኮ አሁን ለምሳሌ ጎዳና ላይ እየተወለዱ ያሉ ልጆችም እድላቸው ነው or ወይስ እየተለመነ የሚመጣው ገንዘብ በእነሱ የመጣ በረከት ነው? እነሱንም ያጠቃልላል። ለዛ ለአንዳንዱ ሰው በረከት ሊሆን ይችላል፣ የፈጣሪ የሚሰጠው የየራሱ መንገድ ስላለው። ለአንዳንዱ ደግሞ በረከት አይደለም፣ ሌላ ሸክም፣ ሌላ እዳ ነው። ስለዚህ አንዳንዴ ልጅ ራሱ እዳ ነው የሚል እምነት ነው ያለኝ።
አይ እዳ።
ግን ቲጂ ይኸውልሽ ልጅ በረከት ነው የሚባለው በምን አይነት መንገድ መሰለሽ? እኔ አሁን ካልሽው ሀሳብ ጋር ለምሳሌ ለዛም ነው አሁን በቃ መጠንከር አሁን social media ላይም ይሄ አባት የሚለው brand የመጣው ብዙ የምሯሯጥበት ወይም የምኖረው feeling ሳይኖረኝ ቀርቶ አይደለም። ግን ልጅ መጣ አይደለም፣ ከመጣ በኋላ በረከትም እዳም ማድረግ የምንችለው እኛ ነን። ለምሳሌ ጎዳና ላይ ምናምን በራስም ልጅ አይደለም በሰው ልጅም ይለመናል፣ ይቅር ይበለኝና ግን እዛ ጋር አሁን ምን እያደረጓቸው ነው? ልጆቹን እንዴት ነው እዳ ውስጥ እየከተቷቸው ነው። ተረዳሽኛል? በረከት የሚሆነው እንዴት መሰለሽ? መጀመሪያ accept ማድረግ፣ accept አለማድረግ ይቻላል። ይቅር ይበለኝ፣ አብዛኛው የ breakup relationship ላይ accept more of ማያደርገው ወንዱ አይደለ? ስለዚህ accept ማድረጉ ራሱ አንደኛው መስመር ይመስለኛል። ከዛ ሁለተኛ ደግሞ የመጡትን ነገሮች በአዎንታዊና በእግዚአብሔር ፈሪሃ እግዚአብሔር ባለበት መንገድ እነዛን ሰዎች የሚገባቸውን ነገር መስጠት። የሚገባቸውን ነገር መስጠት ማለት አሁን ለልጄ በረከቴ ናት ስል ጥንካሬ፣ ብርታቴ ለእሷ ለማድረግ የምሞክራቸው ነገሮች ከእሷም አልፎ ቅዱስንም sustainable እንዲሆን አድርገውታል። ቅዱስንም ሰዎች ዘንድ ጥሩ አመኔታ እንዲፈጥር አድርገውታል። ቅዱስን ሰዎች ጋር ሲያወሩ አብዛኛው እኔ አሁን በጣም የምወዳት word አለች፣ ሰው ሳይሆን አንተ ብርቱ አባት፣ የህያብ አባት ምናምን የሚሏት አለች። አዎ ለካስ ብርቱ ነኝ ማለት ምን አድርጌላት፣ እንደውም ቁጭ ብለን ብናወራ እኮ ብርቱ አባት ሳይሆን የህያብ የቅዱሴ እናት ናት አይደል መባል የነበረበት። ብርቱ ትልቁ ሚና እሷ ናት። Maybe እኔ financial of course አሁንም financial እሷም አለች፣ ግን maybe መጣሬ፣ መልፋቴ፣ ለልጅ የሚሰጠውን time መስጠቴ፣ ጠዋትና ማታ ግዴታ treat አረጋታለሁ፣ አብሬ walk አረጋታለሁ፣ አጫውታታለሁ። አባት ከመሆን concept መውጣት አልፈልግም። Like ለማንም መኖር አልፈልግም። የመጀመሪያው መስፈርት ብትይ ህያብ ልጄ ናት።
ይቅርታ ነገር ወደኋላ ልመልስ። አሁን ከመጣህባቸው ሂደቶች struggle ካደረግከውም ነገር ተመርኩዤ በአንተም በባለቤትህም የልጅህ እናት ቤተሰቦች አለመመረቃችሁ፣ ከየእነሱ ፍቃድ አለማግኘታችሁ የእናንተ relationship ላይ ጉዳት አድርሶብናል ብለህ ታምናለህ ወይ? ስኬታማ እንዳይሆን አድርጎታል ብለህ ታምናለህ?
ሰዋዊ አስተሳሰብ ስናስብ ሳይኮሎጂ ወላጅ ትልቁ እንትን አይርገሙ። ወላጅ ከባድ ነው። በቻለ መጠን የወላጅ ምላስ ይደርሳል፣ አፍ ይደርሳል። እግዚአብሔር ይመስገን የተረገምን አይመስለኝም። ምናልባት አዝነውብናል። በእኔ ብዙ ጊዜ እናቴ አዝናለች።
ተው እንጂ።
ብዙ ጊዜ እንዳልኩሽ ከልጅነት ጀምሮ በማረጋቸው ጉርምስናዎች ወይም ደግሞ ሂደቶች ብዙ ጊዜ አዝናለች። በዛውም ልክ ደግሞ ብዙ ጊዜ በእኔ ታከሳለች ብዬ አስባለሁ። እኔ ብዬው ሳይሆን ከራሷ አንደበት ስለሰማሁት። በ relationship ኡም ብዙ ጊዜ አልቅሳለች። በዛው ልክም ደግሞ ቁጭ እሷን ነው የምትመስለው። በዚህ ሀያቢ Copy paste።
የምር አያቷን።
እና ሙርት ይዝብኛለች። ዲኤንኤ ብዬ ነበር ትቼዋለሁ ትለኛለች። በጣም እሷን ነው የምመስለው። ሙሉ ነገሯ ነው ሙሉ ስልሽ በቃ እንዲህ የእናቴን ፊት ወስደሽ የልጅ እናቷ እንዳለ ከነ act ቷ የእናቴን act አሁን አብረውም አለ ቢሉት ትደግመዋለች።
የልጅን wow።
እና ኧረ ቢያንስ የኔን አስለምጃት አላት በልጅነቷ እንዳታረጅብኝ እላታለሁ ምናምን። እና I think የተረገምን አይመስለኝም በእኔ side። በእሷ family I think ያስከፋን ይመስለኛል። እኔም በዛ በኩል በሆነና ወላጅ በሆን የሚሰማኝ feeling እሱ ይመስለኛል። ምክንያቱም ለፍቼበታለሁ። አሁን ህያቤ ላይ ቢሆን ብላችሁ አስቡት። ለፍቼባታለሁ፣ አሳድጊያታለሁ፣ ምናምን ብዬባታለሁ። አስራ ምናምን የመጀመሪያው ይሄ ያላል ወደ 20 የሚገባበት እድሜ ላይ በስራም እንኳን እኔ ብሆን አሁን ያብ እንደዛ ብትለኝ እኔ እንጃ የምፈቅድላት አይመስለኝም። ከድሬዳዋ አዲስ አበባ ድረስ መጥቶ ምናምን በማያውቁት መኖር ምናምን ማለት የእኔም ተጽዕኖ ሊሆን ይችላል፣ ለስራውም ፍላጎት ጉጉት ሊሆን ይችላል። እንደ ወላጅ እንደነሱ ሆኜ ባስብ ለዛ ነው አሁን እንትን ማላቸው ለህያቤ እስካሁንም positively ነገር ነው እየነገርን እያሳደግናት ያለ ነው። Even if መታም እንድታይ ምናምን እያደረግን ነው። ብጠፋ ራሱ ሄጄ ቤተሰቧን ፈልጌ ማስታወቂያ አይቀርም። ለምን ወላጅ ናቸው፣ ቤተሰብ ናቸው፣ አይቆረጡ።
ቲጂ፣ የሆነ ጥያቄ ልጠይቅሽ እና እንዲሁ ስታየው አሁን በስንት አመቱ ቢያገባ ደስ ይልሻል?
ተይ።
30 አመቱ ላይ። አሁን 26 አመቱ አይደለም? እስከዛ ድረስ ልጁ 1 አመት ከምናምን 5 አመት ከምናምን ትሆናለች፣ ሻማ ያዥ ትሆናለች። እና እሱም ይሄ ልጅቷ የመብሰል ጉዳይ ይኖራታል። ያዙኝ ማለት አባቷን የመፈለጓ ምን እያደገች ስትመጣ ትምህርት ቤትም ትጀምራለች። ስለዚህ ትንሽ የመራቁ ጉዳይ ይሆናል። ከዛ ምክንያቱም ሌላ ሚስት ስትመጣ ልጅም አለች እና ለሁለቱም ጊዜ ያስፈልጋል፣ ለሚስትም ለልጅም። ስለዚህ ሚስት በምትፈልግ ሰዓት ልጅ ብትፈልግ፣ ልጅ በምትፈልግ ሰዓት ሚስት ብትፈልግ፣ አሁንም የሚመጣው ትዳር ያስፈራል። ስለዚህ ቢያንስ ህፃኗ 5 ዓመት ከሆነች ትምህርት ቤት እንኳን በምትሄድበት ሰዓት ላይ ጊዜ ሊያገኝ ይችላል። ለመሞዳመድም ይመቻል እሱና 30 ዓመቱ ላይ ቢያገባ ደስ ይለኛል።
ግን እንትን ግዴታ ነው ብለሽ ታስቢያለሽ?
ማግባት በምድር ላይ እስካለን ድረስ ለሰው የተሰጠን ሁለት purpose ነው ብዬ አምናለሁ። አንድ አምላካችንን ለማመስገን እልም ያለ ገዳም ውስጥ ሄደ በቃ ስሉስ ቅዱስ እያልክ እንደ መላእክታን መኖር፣ ስለ ሀገር ስለ ወገን እየጸለይክ መኖር፣ ያለበለዚያ ደግሞ ብዙ ተባዙ ምድሪቱን ሙሏት ብሎ ያለውን ቃል ለመፈጸም። ሁለት purpose ካላደረግ የውሃ ላይ ኩበት ነው የምትሆነው። በዓለም ላይ ብትኖርም ባትኖርም ምንድን ነው ትርጉም? ወይ ኖረህ ልጅን አብዝተህ ልጅን ወልደህ በመልካም መልኩ አሳድገህ ለትውልድ ለሀገር ማታስረክብ ካልሆነ፣ ወይ ምንም ነገር አልፈልግም ብለህ የፈጠረህን አምላክን እያመሰገንክ ካልኖርክ ምንም ብዬ ነው የማስበው። ስለዚህ ሰው የተፈጠረው ለሁለት purpose ነው፣ ወይ አምላኩን ለማመስገን ወይም ደግሞ ብዙ ተባዙ ያለውን ቃል የስነ ፍጥረትን ሂደት ለማስኬድ ብዬ ነው የማስበው። ስለዚህ ያለ ትዳር መኖር ትርፉ ለኃጢአት መጋበዝ ነው። ብቻህን በሆንክ ሰዓት ላይ፣ ባላሰብከው ሰዓት ላይ ራስን የሆነ ቦታ ላይ ታገኘዋለህ ብዬ አስባለሁ። ስለዚህ በምድር ላይ እስካለ ድረስ ግዴታ ነው ማግባት። ያለበለዚያ የተፈጠርክበት ዓላማ አልገባህም፣ የመጣበት ዓላማ አልገባህም ወይም አልገባንም ብዬ ነው የማስበው። ስለዚህ ግዴታ ነው። አንተ ምንድን ነው የምታስበው?
አሁን እንዳልሽው ከሆነ ሁለተኛዋን አሳክቼዋለሁ።
አገባህ፣ ወለድክ። ከዚህ በኋላ ብቻ አሁን ደግሞ የበለጠ እሳት የምትሆንበት፣ ከጎንህ አጋር የሚያስፈልግህ ሰዓት ላይ ነው ብዬ ነው የማስበው። እንደገና ደግሞ እንደ ቅድም እኔ እቅድ ላይ ነው ችግር ያለበት። ቅድምም ብያለሁ። የእውነት አባት ሆናለሁ እንጂ ባል ሆናለሁ አላልክም። ባል ለመሆን ራስ ማዘጋጀት አለብህ ብዬ ነው የማስበው። ባል ለመሆን ምንድን ነው የሚያስፈልገው? እስከ ቅርብ ጊዜ ነፍስ ካወቅክ በኋላ ነው አባት ያረፉ። ስለዚህ አባትን የሚተካ ባል መሆን መቻል አለብን። አባት ለእናት እንዴት ነበር? ለአንተ አባት ነው፣ ለእናት ደግሞ ባሏ ነው። አንተስ ለሚስት ምን አይነት ባል ለመሆኑ ራስን ያዘጋጀው? እሱ ላይ መስራት አለብህ ብዬ ነው የማስበው። በአእምሮ ውስጥ ያስቀመጥከው አባትነትን ነው፣ አባትነትን እየኖርክ ነው፣ ባልነት ላይ አልሰራህም ብዬ ነው የማስበው። ስለዚህ ባል ለመሆን ራስን መስራት አለብህ። ምንድን ነው የሚያስፈልገው? ባል ለመሆን መጀመሪያ ፍቅር የሚባለው ሰውዬ መካከል ላይ ይቀመጣል ማለት ነው። ስለዚህ የፍቅር ትርጓሜ ምንድን ነው?
ክርስቶስ።
ክርስቶስ እስከምን ድረስ ሄዶልናል?
እስከ ሞት።
በቃ ስለዚህ አንተም የምታመጣትን ሴት እስከ ሞት ድረስ ልትሄድላት፣ መስዋዕትነት ልትከፍልላት፣ አጋር ልትሆናት፣ አይዞሽ ልትላት፣ ብትወድቅ ልታነሳት፣ ልታጥራት፣ ልትከልላት፣ ልታስከብራት፣ ልታኮራት፣ ቀና ብላ እንድትሄድ ልታደርጋት፣ financially support ልታደርጋት፣ እሷም እንደዛው አይደለም። ስለዚህ ያንን ላሟላ የምችል አባት ወይም ባል ነኝ ወይ ብሎ ራስን ጥያቄ መጠየቅ ያስፈልጋል ብዬ አስባለሁ። ምናልባት አይምሮ ውስጥ የጻፍከውን እየኖርክ ነው እንዳልል አይምሮህን ማሰብ አለብህ። ለምንድን ነው አባት ብዬ የመረጥኩት ብለህ መጠየቅ አለብህ። አባትህን ስላጣህ ነው አባትነትን የመረጥከው? ለምንድን ነው አይምሮ ውስጥ ባል የሚለውን ያላሰበው በልጅነት አይምሮ ለምንድን ነው አባት ብዬ አሰብኩት ብሎ ራሱ መጠየቅ ያስፈልጋል ብዬ አስባለሁ። እና ለምንድን ነው ባል የሚለው ነገር አይምሮ ላይ ያልተጻፈው? ባል ለመሆንስ ምንድን ነው የሚያስፈልገው መስፈርት? እስከምን ድረስ ታውቃለህ?
እኔ እንጃ፣ ማለት እኔ አሁን ባለኝ አመለካከት ሌላ hassle የምፈጥርባት ነው የሚመስለኝ።
ማን ላይ?
ለልጄ አሁን ባለኝ አቋም። ለምን phobia ም ሊሆን ይችላል ምናልባት። ከዛ ደግሞ ያው ሰውም አይደለ እንዳልሽው ዞሮ ዞሮ አትመንኝም፣ ሰው መቅረብሽ መታወቅሽ አይቀርም። በ relationship ወይም በትዳር ያልኩኝ ሳይሆን ሰው እንዲቀርበሽ understand የምታደርጊያቸው አብረሽ የምትቆይባቸው friendship time ኦች ይኖራል፣ የጓደኝነት ጊዜያቶች ይኖራሉ። እና አብዛኛውም እንትን የምላቸው still ከዛ እንትን የወጡ አይመስለኝም። ምንድነው ይሄ ከምፈራው personality እንደዚ አይነት vibe ውስጥ ያሉ ሰዎች ናቸው የሚመስለኝ። ምናልባት በዙሪያ ሊሆን ይችላል። እና አሁን እንደ ቅዱስ ብትጠይቅኝ እንዳልኩሽ ነው። በቃ like የተፈጠርክበት ተሰጥቶኛል ኃላፊነት። ስለዚህ በቃ ኃላፊነቴ ይሄ ነው። ኃላፊነቴ ምንድን ነው? Like እኔ የኖርኩትን ህይወት ደግሜ ለልጄ ላለመስጠት እና ቢያንስ አባት መሆን የሚቻለውን ኃላፊነት መውሰድ። ብዙ ያው የማውቃቸው ሰዎችም አሉ እንደዚሁ ቅድም ስለ advocacy ማማከር ምናምናም እንትን ይላል እና ሳላነሳት by the way በጣም ይቅርታ ላንሳት። እንዳልኩ አሁን ዘንድሮ ህያብ ከተወለደች በኋላ በራሴም በጣም ተስፋ ቆርጬ like እስከ ጥግም እንደ spiritual ከተባለ ኃጢአት የሚባሉ ነገሮች ራስን እስከ ማጣት ወይም ደግሞ ራስን እስከ ማጥፋት ደረጃ ለመድረስ የደረስኩባቸው ጊዜያቶች Almost በቃ ቅርብ በይ።
ማጥፋት ከተወለደች በኋላ ነው። ለምንድን ነው?
ህይወት በቃ ይሄ ቅድም ያወራናቸው አሉ። አንቺ የምትፈልጊው personality፣ አንቺ የምትፈልጊው ህይወት፣ አንቺ የምትፈልጊው እኔ አልኩ አሁን የእናቴ አይነት ሚስት ይስጠኝ እላለሁ ሁሌ ድሮም አሁንም ላይ አንተ ታገባለህ መቼ ትለኛለች mother ስትይዝብኝ ምናምን፣ መች ነው እሺ የምትወጣው? አሁን ደግሞ ሁለት ሆናችሁ እሺ መች ነው የምትወጡልኝ ምናምን፣ ራሳችሁን ቻሉ፣ መች ነው እንትን የምትሉ? እስኪ ያው እስኪ እኔ ብልሰውን እንትን እላለሁ። ከዛ የሆነ በጨዋታ መሀል ምናምን ስለ ትዳር ምናምን concept ሲወራ ምናምን more of አሁን ወደ መሸሹ ላይ ነኝ እና ሲወራ ምናምን እንዴ እግዚአብሔር የፈቀደው ከሆነማ ግዴታ ነው ያማል እንዴ ምናምን ትለኛለች። ስትለኝ አይ እንትን ይመስለኛል ይሄ ሌላ ዕዳ ውስጥ መግባት ይመስለኛል። እና ብዙ እንደዚህ ማውቃቸውም ሰዎች understand የሚያደርጉበት path አሁን እንዳልሽው ይሄ መስዋዕትነት ምናምን የሚለውን የተረዱት አይመስለኝም።
እና ከአንድ ወገን ደግሞ ሲሆን ልክ የሚመጣ ይመስለኛል።
አንተ ተረድተዋል መጀመሪያ ሰዎች?
አዎ ይመስለኛል። ባለኝ አቋም።
በምን ያህል ተረዳ?
በምን ያህል ለምን መሰለሽ፣ በምን ያህል ማለት ከመጀመሪያው ስንነሳ ለምሳሌ ህያብ ስትፈጠር በቃ we have to survive ብሎ መጣር የሚባለው ነገር አለ። ስለዚህ እንዳልኩሽ አሁን እንደ ታሪክ ሲወራ እኔ ህይወትን በደንብ up and down ያየሁት በዚህ አንድ አመት ውስጥ ነው። እንደው ከሌላው ይልቅ ያነሷቸው መድገም እንዳይሆንብኝ ቅድም ያነሷቸውን ህይወቶች ምናምን ያሳለፍ ነው። አንደኛ ትዳርን ለማቆም ከሚደረግ sacrifice ነው። ትዳርን ይሄ አለማጣትን
ለማቆም ስትለኝ
አዎ፣ no፣ ለመለየት no፣ ትዳር sustainable እንዲሆን ላለመለያየት የሚደረግ ጥረት ነው።
ምን ይፈልጋል ብለህ ታስባለህ? አሁን ትዳር ምንድን ነበር ችግራችሁ?
ከሁለቱም ወገን
ቆይ አሁን ለምሳሌ አንተና እሱ አብራችሁ እንዳትኖሩ፣ በትዳር እንዳትቀጥሉ ችግራችሁን ስታገኘው መፍትሄ ታገኛለህ። መፍትሄ ለማግኘት መጀመሪያ ችግሩን ማወቅ አለበት ብዬ ስለማስብ ማለት ነው።
ፋይናንስ እና ዝግጁነት ይመስለኛል።
እግዚአብሔር ያክብርልኝ።
ብዙ ጊዜ ወጣቶች relationship ውስጥ ሲገቡ፣ በተለይ በጣም early age ላይ ሲገቡ ስሜትን ብቻ ማዳመጥ ይሆናል ብዬ አስባለሁኝ። ከዛ እኔ ደግሞ ፍቅር ፍቅር ብቻውን በቂ አይደለም፣ ግዴታ ገንዘብ በጣም ግዴታ ያስፈልገዋል። እኔ አንዳንድ ድሮ እናደዳለሁኝ። እንደውም አሁን ላይ ሳስበው ራሴን ችዬ በደንብ መኖር ከጀመርኩኝ በኋላ ለምንድን ነው ከፍቅር ከገንዘብ ብለው ልጅ እያለን እንትን ያከራከሩ? ከፍቅር ከገንዘብ ሁለቱም የሚያስፈልጉ ነገሮች ናቸው። ሁለቱም የሚደጋገፉ ነገሮች ናቸው። ገንዘብ የሚትረፈረፍ ለማንም የሚሆን ገንዘብ ቢኖረኝና ፍቅር ከሌለ ምንም ነው። ፍቅር ኖሮም ደግሞ ገንዘብ ከሌለ በቃ ምንም ነው። ሁለቱም የሚመጋገቡ ነገሮች ናቸው። አሁን እኔ እስከ ቅድም ጀምሮ እስካሁን ድረስ በተለይ ስለ relationship፣ ስለ ትዳር ስላለው ነገር ስታወራ ስሜት፣ ፍላጎት፣ ከዛ ደግሞ ምንድነው በሙያችሁ ምን ላይ ምን ግብ ላይ መድረስ እንደምትፈልጉ አታውቁም ነበረ። Relationship ኡንም ስትጀምሩ ምን ያክል እንደምታስቀጥሉት አታውቁም ነበረ። ከዛ በኋላ ደግሞ ሁለታችሁ በደንብ ሳይጣጣሙ ሳይግባቡ ልጅ በመሀል ተፈጠረ።
ሳይግባቡ ገብተው ከዛ በኋላ እኮ መቼ እንደገቡ እንኳን ወደ ፍቅር እኮ አላወቁትም።
ስሜት ራሱ መሰለኝ ይዞ ሄዶ በቃ ራስን እዛ ቦታ ላይ ያገኘኸው። እኔ እስካሁን ባወራኸው በተረዳሁት መንገድ።
ያነሳችው ሀሳብ እኔ አሁን ባለኝ አቋም እኔም እንትን ምለው ነው። አሁን ለምሳሌ አሁን ያለው ቅዱስ የህይወት አጋሬን አሁን ላይ ባገኛት ኖሮ ጽድት ያለ ትዳር ይኖረን ነበር። የምሬን ነው የምልሽ። አሁን እንዴት ነው አሁን ወደ መመለሱም ማንገባባቸው ብዙ የተፈጠሩ ነገሮች አሉ የራሳችን life። ብንመለስም ደግሞ አንዳንዴ ጠባሳ ብትፈቀፍቂውም አይጠራማ። አንዳንዴ ጠባሳ ሳይኖር አዎ።
ልጅነት ያመጣው ጠባሳ አለ። ይሄ እሱ እኮ
ስለዚህ ይሄ ቀርፈሽ ማቀርፍ እንትን አለ፣ ህመም አለ እና ያን ህመም ደግሞ ለመቅረፍ ብዙ እንትን የሚፈልግ አቅም የሚፈልግ።
የቱ ይበልጣል ከፍቅርና ከተፈጠረው ጠባሳ? አሁን ቅድም አንቺ ከገንዘብ ወይ ከፍቅር፣ ከገንዘብና ከፍቅር ብለናል አይደል? አሁን ይሄኛውን ውድድር ላይ ብናወጣው በልጅነት በተፈጠሩ ስህተቶች የተፈጠረ ጠባሳና ከፍቅር የትኛው ይበልጥ ነበረ?
Actually ፍቅር ይበልጣል ላለመዋሸት።
ስለዚህ ጠባሳ ማጥፋት ይችላል ማለት ነው። ያውም ደግሞ ታስቦ ሳይሆን በልጅነት የተፈጠሩ ጠባሳዎች ናቸው ብዬ ነው የማስበው።
ከዛ ቅድም ምን ብዬሻለሁ እኔ አሁን ይሄ የትዳር አሁንም እኔ ሰውንም ባለ understand advice አድርግ በባል ማደርገው ትዳር በግዴታ calculation አይደለም። ይህ ተሰልቶ calculate ተደርጎ ተለክቶ ምናምን የምትገቢበት ህይወት አይደለም። ከገባሽበትም በኋላ ደግሞ ትዳር በአብሮነት በመግባባት ቅድም እንዳልሽው ዘርዝረሽዋል አይደል? በቃ ፍቅር concept ኡን እስከዛ ድረስ ከመስዋዕትነቱ ድረስ መክፈል በሁለቱም angle ይፈልጋል። ተረዳሽ? ስለዚህ አሁን ለእኔ ያን መስመር መመለስ የማይቻል situation ውስጥ የገቡ ሰዎችን መልሶ ማምጣት ማለት አሁን ያሉበትን ህይወት ድጋሚ ማፍረስ እና ማበላሸት ለእኔ። አሁን ያገኙትን በህይወት ሂደት ውስጥ ያገኙትን peaceful life መልሶ አፍርሶ ሌላ ደግሞ እንደ አዲስ ደግሞ እንፋለጠው አይነት mood ውስጥ ማስገባት ማለት ነው ለእኔ የሚመስለኝ። ባይሆን ስልሽ ለምሳሌ normal breakup ኦች እኮ ይኖራል። Breakup ኦቹ ግን የመመለስ value ያላቸው breakup ኦች ቢሆኑ አሁን ሰክነሻል። አሁን ቢያንስ ሌላው እድሜ አይደለም ያስተማረኝ፣ ይቺ አንድ አመት ወይም ይቺ 2 አመት ህይወት አስተምራኛለች። ህይወት አስተምራኛለች ማለት እንዴት ነው? ስኖርለት የሚኖር አካል አለ፣ ሳልኖርለት የማይኖር አካል አለ። ተረዳሽኛል ሀሳቤ? ስለዚህ አሁን ቢያንስ ብፈልግም አልንቀለቀልም፣ ብፈልግም እሱ ነው የምልሽ።
ተፈጥሮ ያስገድድም አንዳንዴ።
ብፈልግም አሁን የአይን ፍቅር ምናምን እንደሚባለው የሆነ ነገር ሳስብ አይምሮ ላይ ይቺ ደውላ ጸሌ ትምህርት ቤት
እንደዛ አጋጥሞ ነበረ ግን?
ሂያብ ናት። ምንም ላልኩሽ ስራ ስሰራም አሁን ሁሉም ነገሬ ከማን ጋር ተቆራኘ መሰለሽ?
ከህፃኑ።
የሆነ ነገር ሳረ ሂያብ ምን ታገኛለሽ፣ ምን ታጣለሽ ምናምን ለአንቺ እኮ አላወራሽም አይደለ? ልክ እንትን ስንል interview ስንመጣ ምናምን ጠይቄያለሁ። ስጠይቅ ስለ ቅዱስ አይደለም concept ኤ፣ documentation ሲቀመጥ ስለሚፈጥርባት ስለ ልጄ ነው concept ኤ። እና አሁን እኔ የምኖረ የሆነ ማስቀምጠው ስለዚህ ህይወት ይሄ ተፈጥሮ ህይወት ራሱ ይቀርጽሻል፣ ተረዳሽ? ስለዚህ ብፈልግም ቅድሚያ የምሰጠው ነገር ይኖራል፣ priority ይኖራል። ብፈልግም like አሁን ስራ ምናምን ሲባል አይ እንደዚህ እንደዚህ እኮ ካረክ እንደዚህ ይሆናል ምናምን ሲባል በፊት አሰስገሰሱንም ተገኘም አልተገኘም ሰራ ነበር አይደለ? አሁን ግን ቢያንስ reason ሊኖረው ይገባል። በቃ የሆነ ነገር ሳደርግ፣ የሆነ ቦታ ስሄድ፣ የሆነ ቦታ ሰው ስተዋወቅ ምናምን ምንድን ነው value ማለት ጀመርኩ። ህይወትን ያስተማረኝ ህይወት ስልሽ እኮ ገና ብዙ ያስተምረኛል፣ ገና ብዙ እኮረኮማለሁ፣ ገና ብዙ አጠፋለሁ፣ ብዙ ወርቃለሁ፣ ብዙ እነሳለሁ። እሱን አውቃለሁ እንደ ሰው አይደለ? ግን አሁን ባለኝ አቋም ያለሽ ላይ በደንብ ይሄ እንዴት ነው እየጠነከረ ያለ ነገር ላይ በደንብ መሰረቱ ማስተካከል እንጂ እዚህ ጋር እንዲህ እንዲህ እያለ ያለ ነገር ላይ ትተሹ አንዴ ቆይ መጣሁ ብለሽ ደግሞ ሌላ life መልሰሽ ደግሞ እዛ ጋር እንዲህ እንዲህ ያለውን ጎትተሽ አፍርሰሽ ምናምን አምጥተሽ ለማስተካከል መሞከር ማለት ይሄ መያዝ የማይችል ነገር ላይ መደረብ።
አይ እንደሱ ሳይሆን ወደ ትዳር ለመግባት መጀመሪያ ራስን ማዘጋጀት ያስፈልጋል።
አዎ እኔ ዝግጁ ነህ ብትይኝ በአሁን ሰዓት ላይም ወደፊትም መሆን አይመስለኝም።
ወደፊት ማለት?
የምሬ።
እና ገዳም ገባ እዚህ ምን ትሰራለህ?
ደስ ይለኛል።
አይ የምሬን እኮ ነው።
አይ ለምን መሰለሽ መሆን አልፈልግም ያልኩሽ፣ ቢገኝ እላለሁ ፈሪሃ እግዚአብሔር ያላት
ለምንድን ነው የፈራኸው? እንደ እናቴ ቅድም አሁን እንደ እናቴ ብለሃል።
አዎ በቃ ልክ እንደ እናቴ አይነት ሚስት ሲሰጠኝ አይነት እግዚአብሔር የመረጣት ሰው ቢሰጠኝ of course ማንም አይጠላም። ግን ደግሞ እንዳልኩሽ የመጀመሪያው dark ጥቁር በሬ ምንድን ነው፣ ልክ ሲመጣ ከቀናው ከእንትኗ በላይ search out የማደርገው ምንድን ነው የሚያጋጩንን concept ኦች ነው። አሁን ላይ ፍርሃት
ግን ምን ይሆናል ፍርሃት ያው እንደ ሰው ልትፈራ ትችላለህ። ግን ይህን ፍርሃት የምናስወግድባቸው ነገሮች ምን መሰሉ? ትናንትና አንተ ህይወት ላይ ያጋጠሙ ጥቋቁር ነጥቦች፣ እነዛ ያረፉብህ መዶሻዎች ምናምኖች አንተን ይሄኛውን ቅዱስ ለማምጣት ያ ቀልቃላ ብለህ ያልከው ልጅ እንዲያገናዝብ አንተን ሊያስተምሩ የመጡ ናቸው በህይወት። ትናንትናህን እንደ ጥቁር ጠባሳና እንደ መጥፎ ነገር አይተው የምትቀጥል ከሆነ አልተማርክበትም፣ አልተሰራበትም ማለት ነው። አንተን ለመስራት ተው ብትባል በምክር የማትመለስ ስለነበር በማሳየት ውስጥ አንተን እንድትማር ስለተፈለገ ነው ብዬ ነው የማስበው።
Of course.
ስለዚህ ትላንትናዎቻችን ብዙ ጊዜ ለዛሬ መሰረቶቻችን ቢሆኑም አስተምሮን ያለፉት ይበልጣል አማረውን ካለፉት ብዬ ነው የማስበው። የሆነን ትዳርን መልካም የሆነውን ነገር ስታስብ ያ ነገር ጭልም የሚያደርግበት ትናንት እኮ እንዲህ ነበር የሚል የበራውን ነገር እየጋረደብህ እንዳይሆን ብዬ ስለምሰጋ ብዬ ነው የማስበው።
ምናልባት አሁን ቅድም እንዳልኩሽ ከነበርኩበት ከዚህ በላይ ከነበርኩበት ይሄ ጭንቀት ነው የሚባለው ይሄ ተስፋ ማጣት ውስጥ ለምሳሌ መኖር የምትባል ወይም ደግሞ ኬብሮን የልጄ ሆይ የሚባል በጎ አድራጎት ማህበር አላት እና እንዲሁ አይታይ አወራች። በዛውም እንደው recognize ላድርጋት እንዲሁ ጻፈችልኝ እና ስጽፍልኝ አባት ነው ተቀበላለች። በቃ አባት ነው በቃ accept አድርገው፣ እሱ single dad ነው accept አድርገው። Accept መጀመሪያ ማድረግ ሲቻል ነው ቁስልህን accept አድርገህ ነው ከዛ የስነ ልቦና ባለሙያ ነው አድርገህ ነው ከዛ በኋላ ነው ማከም የምችለው፣ አፍርጠህ ማዳን የምችለው። ካልተቀበልክ ግን circle ነው የምታደርገው በቃ ሁሌ የሚል። እና ከዛ የልጄ ሆይ ያልኩሽ እንትን ላይ ምንን አይታ እንደሆነ አላውቅም አምባሳደር ላድርግ አለች።
የምን?
የልጄ ሆይ በጎ አድራጎት ማህበር አለ እና አምባሳደር አደረገች። ከዛ ሁሌ ፕሮግራም ሲኖር ግዴታ ይዛኝ ትሄዳለች እና የልጆች እንደዚህ የልጆች እንትን ነው እና background research ምናምን ይሰራል የወላጆች ምናምን አብረን ነው የምንሰራው እና በጣም ብዙ painful life ኦችን አየሁ በዛ charity ውስጥ። በጣም በቃ እዚህ ሚዲያ ላይ ማውራት ማልችላቸው በጣም ዘግናኝ ዘግናኝ ደም እንባ የሚያስለቅሱ ምን ሆንኩ የሚያስብሉ።
እኔ ምንም አልሆንኩም፣ ይሄኛው ይብሳል።
አዎ። በደንብ ምን ሆንኩ የሚያስብሉ አሉ።
ምናልባት ሚዲያ የሚፈቅደው ማውራት የምንችለው ነገር ይኖር ይሆን?
እንዲህ ነው ባይባልም በቃ highlight እንትን ስንል በቃ ይሄ በትዳር ውስጥ የሚኖሩ ልጆች ላይ የሚፈጠሩ አንድም አሁን ልጅ ላይ ብቻ focus እንዳረግም ደግሞ ያሳመነኝ በገዛ እንጀራ አባቷ ክብሯን ያጣች ልጅ አውቃለሁ። ከሌላ ሁለት ሶስት ምናምን ከወለዱ ሰዎች የሚፈጠርባቸው psychology depression አለ። እንደዛም ሆኖ ደግሞ ትዳር ይበልጣል ተብሎም የተደበቀ እንትን አለ። እንዳልኩሽ በገዛ እንጀራ አባቷ ተደፍራ ወላጅ እያወቀች እናት እያወቀች ሸፋፍና የተወችዋለች። እኛ በሕክምና ያወቅ ነው ነፃ ሕክምና ስንሰጥ ያገኘንበት በቃ painful አለው ብዙ እንትን አለው እና ልክ ጎጆ ውስጥ ብገባ ለእኔ መከታ ሰው ላገኝ ይችላል። ለእኔ የእኔ ምላት ሰው ላገኝ ይችላል። ልጄ ላይ ግን የሚፈጠር ነገር ሊኖር ይችላል።
አሁን advantage ኡ ደግሞ ይሄ ነው። Advantage ኡ ማለት ወንድ ልጅ ሚስት ሲያመጣና ሴት ልጅ ባል ስታመጣ፣ በተለይ ሴት ወልዳ ባል ስታመጣ የምታመጣው እንጀራ አባት ነው። ስለዚህ ከወንድ የበላይ የመሆን ጋር ካለው ሁኔታ ጋር ስታየው ከበድ የሚሉ ሴቷ ወልዳ ስታገባ ችግር ሊፈጠር ይችላል።
ሳይኮሎጂ
ወንድ ልጅ ሲሆን ግን ያንን ችግር እንደማያመጣ መጀመሪያ ራሱ ያውቃል። አሁን ራስን ቅዱስን አስበው፣ ይህን ችግር ልትፈጥር ሳይሆን እንደውም ብትችል ከነ ልጅህ እናት የተዘጋጀችው እንደ እናት የሆነች እናት ስታመጣ ያንተንም ሀሳብ የሚያሳርፍ እንደገና እናትንም የምታሳርፍ እናት ትመጣለች ብዬ ነው የማስበው። እና ሴት ልጅ ሲሆንና ወንድ ልጅ ሲሆን burden ኡ ይቀንሳል ብዬ አስባለሁ። ስለዚህ ይሄኛውን እንደ አጉል ፍራቻ ነው ብዬ ነው የማስብ አንተ የፈራኸውን።
ሳይኮሎጂ አይብስም ብለሽ ታስቢያለሽ? ሳይኮሎጂ የስነልቦና ጫና
የሚታከም ነው ነው የምልህ፣ የሚታከም ነው።
ልጆች ላይ ግን የተሰራ የስነልቦና ጫና እስከ እድገታቸው ድረስ ይሄዳል።
አንተና የምትሰራቸው ልጆች አሁን ልጅን እየሰራት አይደለ? ያንተንና የእናትህን አመለካከት አይደል እሷ ላይ ያሰረጻችሁባት፣ positive ነገር አይደል ያሰረጻችሁባት። ስለዚህ ያንተ ውጤት ናት ልጅ። ስለዚህ አንተ የሰጣሃት ነገር መልካም ነገር ከሆነ ነገዋ የሆነ ነገር ያስፈራል ብለህ አትፈራም። አስተማማኝ እጅ ላይ መሆኗን አይደለም ዛሬ ማየት። የፈለገ ቢሆን እናትህ እጅ ብታድግም ለአንተ እናት እንጂ ለልጅ እናት አይደለችም፣ አያት ናት። የ generation gap ም አለ በመካከላችሁ። አንተ understand በምታረጋት ልክ አያትህ ወይም ለእሷ አያት ለአንተ እናትህ understand ላታደርግ ትችላለች። ስለዚህ በእድሜ የምትቀርብ ለልጅህ አንተ ነህ፣ አያት ትርቃለች። ስለዚህ በእናትና በአባት እጅ ላይ አድጋ ክንፏ balance እንዲሰራ ማድረግ የሚችሉት እናትና አባት ናቸው። የአያት ተጨማሪ ቢሆን ብዬ ነው የማስበው። እና የልጅቷ psychologically እንደውም አትጎዳም ብለህ ታስባለህ? እናቷን እስካሁን አለማወቋ ነገ ብትጠይቅ ምን ብለህ መልስ ልትሰጥ ትችላለህ? ለምን አብራችሁ አልሆናችሁም ብላ ብትጠይቀኝ ይሄ ነው ብዬ እናገራለሁ። የበሰለች ሰዓት ትልቅ የሆነ ሰዓት ላይ ችግር ላይኖር ይችላል። ግን ለዛ ነው የጥያቄ መልስ መስጠት ብትችልም በዛው ልክ ደግሞ አንተን የበቃ ባል ማድረግ መቻል አለብህ ብዬ ነው የማስበው። መርሳት የምትችላቸውን እየረሳህ ካልሄድክ፣ ትላንትና ያስፈራል ብለህ አሁንም ጭልም የምትል ከሆነ፣ የሚታይ ጥቁር ጥቁሩ ብቻ የሚታይ ከሆነ፣ ያን ጥቁሩን የገለጽክ ሰዓት ላይ የሚታይ ብርሃን አለ ብዬ ስለማስብ ነው። በተለይ ትዳር ላይ እየገባችሁም እየወጣችሁም ቢሆን እኮ ለተወሰነ ጊዜ አብረህ ኖረዋል። ለአንተ ግን የመጀመሪያ ነበርና የገባሁን በልጅነት ነበርና ሳትበስል ነው የገባው። የተመኘኸውን ነው የሰጠ አይደለ? የተመኘ አባት ነበር የፈለግከው፣ አባት ሆንክ። ግን ባል ለመሆን የሚያስፈልጉ ነገሮችን እያሟላ መኖር ትችላለህ ብዬ ስለማስብ ከጨለማው ቀጥሎ ያለውን ስታልፎ የሚታየው ብርሃን ይበልጣል። እንደገና ደግሞ ከ30 ዓመት በኋላ ብለህ ያሰብከው እኮ አለ። እስከ 30 ዓመት ትሯረጣለህ፣ ትንቀለቀላለህ። ከ30 ዓመት በኋላ እየመነዘርክ የምትበላው ብቻህን ሳይሆን በረከትም ይዛ የምትመጣ ሴት አለች ብዬ አስባለሁ። ልክ ልጅ በረከት ነው እንደምለው ሁሉ ሚስትም የራሷ በረከት የራሷ እድል አላት። አብራችሁ እየመነዘራችሁ የምትበሉት፣ አይዞህ የምትል፣ ስትወድቅ የምታነሳ፣ የእናትንም ደስታ የምታየው አንተ አግብተህ ስትኖር ነው ይመስልሃል። እናት የምትደሰት አጋርን ትፈልጋለች። ውጣ የምትልም ራስን ቻል የምትልም በእናት ስትቀለብ ወይም በእናት ስትያዝ ሚስት ላይ አምርህ ይችላል። ይህን ነገር እናት አትፈልገውም። ውጣ ብትልም እንዳትሄድ እኮ ትፈልጋለች። ግን ደግሞ አባትም ሆነ ባልም ሆነ ማየት ትፈልጋለች። ለእናትህም ስትል የምታረጋቸው ነገሮች ናቸው ከዚህ በኋላ የምታረገው። ልክ ይሄን ስታደርግ እውነትም እስከዛሬ የጋረደኝ ይሄ ነበር የምትልባቸው ሁኔታዎች ይፈጠራሉ። ስለዚህ ቅዱስ በአዲስ መልክ ባል ሆኖ ራሱን ማዘጋጀት አለበት ብዬ ነው የማስበው። አባት ለመሆን ታስቧል፣ ያሰብከውን አድርጋል። ቅዱስ ባል ለመሆን ራሱን ማዘጋጀት አለበት። ምንድን ነው የሚያስፈልገው? አሉ መልካም አባቶች፣ አሉ መልካም ባሎች። አንደኛው ተምሳሌት ያንተ አባት ነው። ከድሬዳዋ እንኳን ስራህን አቋርጠህ መጥተህ እንደ አባት የጠበስክላት የእናት አባት መልካም ባል ስለነበረ ነው። እንደሱ አይነት ባል ለመሆን ቅዱስ እንዴት አይነት ሆኖ ራሱን ለባል ያዘጋጃል?
ነገን እግዚአብሔር ነው የሚያውቀው። በእግዚአብሔር ስራ መግባት አቅሙም የለንም ይመስለኛል። አሁን ላለው 26 ዓመት ለሞላው ቅዱስ ያው የሚታየው ነገር ትላንትን የኖርኩትን ህይወት ደግሜ መኖር አልፈልግም።
እዛኔ አሁን financially በጣም የምትፈልገውን invest ማድረግ ብትችል ኖሮ አላጣትም ብለህ ታስባለህ?
በሚገባ።
ስለዚህ ትልቁ issue የነበረው የፋይናንስ
ፋይናንስ ላይ ስሜት ተጨመረ። ፋይናንስ ላይ ተስፋ ማጣቶች፣ ነገሮች አልሳካ ሲሉ ቅድም እንዳልኩሽ ተስፋ መቁረጦች፣ የሆነ ሀሳብ ሲመጣ energetic ሆኖ አለመስራት፣ በጋራ አለመሯሯጥ፣ ከዛ ደግሞ ፋይናንስ ታሳጂ የሚፈጠሩ ክፍተቶች፣ እነዚህ እነዚህ ነገሮች ሲደራረቡ እንዳለው የመጨረሻው ሰብሰብ ሲል የሚያመጣው ምንድነው? Sustainable አለመሆን ነው፣ ፋይናንስ አለማግኘት ነው። ረዳሽ? ስለዚህ
መጠበቅ የሚባለው ነገር አለ። እየጠበከ ነገር አለው።
መጠበቅ።
ትጠብቃታለህ። አንድ ቀን ልትመጣ ትችላለች የሚል አለው ጥበቃ ልብህ ላይ?
የሆነ ጊዜ ነበረኝ፣ እሷ ጋም ነበር። እንመለስ የመታረቅ እንትኖች እንዳልኩሽ በጣም ብዙ ጊዜ እንጣላና ብዙ ጊዜ እንታረቃለን እና አሁን እንኳ አልተጣላንም። By the way በጣም ነው ማከብራት፣ በጣም respect አለኝ፣ በጣም መወዳት የህይወት አጋሪ ናት ስልሽ አብረን አንኖርም፣ ግን በቃ የልጄ እናት ናት። ስለዚህ እንደ ማንኛውም ለምትወጂው ሰው እንደምትመኙ ጥሩ ምኞት ነው እየተመኘሁላት ያለሁት። የልቧን መሻት ታገኝ፣ አሁን ያለችበትን ህይወት achieve ታደርግ። እንዳለችው sustainable ጠንካራ ምናምን ሰርቼ ተለውጬ ልጄ ማሳደግ እንደሚለው concept ጠንካራ ሆና sustainable ሆና ተለውጣ ማየት የኔ ምኞት ነው። ለዛም ነው መግባት አልፈልግም ያልኩት፣ ማፍረስ አልፈልግም ያልኩት። ያለችበትን ህይወት መታ ማየት መጠየቅ ምናምን ትችላለች፣ ደስም ይለኛል። እንደውም like every እንትን የልጅነት ስሜት በፊት ሲሆን እንዴት ነው social media block ምናምን ትደራረጊያለሽ። Still ከነስሟን ያለው still ያወራ ነዋል message still ነው እና የሆነ ወር ልደቷ በደረሰ ቁጥር ገብቼ check አደርጋለሁ message ልካ ይሆን ምናምን፣ ተረዳሽ? ምክንያቱም እናቷ ናት። ልጅ ደግሞ ያለ አባት ወይ ያለ እናት ማደግ የለም። ስለዚህ ወደደችም ጠላችም፣ ትዳር ኖራትም አልኖራትም፣ አዲስ ጎጆ ቀለሰችም አልቀለሰችም፣ ልጇን የመጠየቅ፣ ልጇን እንደ እናት treat የማድረግ ግዴታ አለባት። ልክ እኔ ግዴታ ነው ብዬ እንደምኖረው ማለት ነው። ፍላጎቴም እሱ ነው። መልካም ሰው ናት። እንደ መልካምነቷ ህይወት እያስተማራት እናትነቷን እንድትወጣ እፈልጋለሁ። በምንም አይደለም ግን መታ ልጇን ቢያንስ treat ማድረግ አለባት። በሳምንት አንዴ እንደው ቢያንስ መጠየቅ አለባት። ፍቅር መስጠት አለባት።
በጣም ነው የማመሰግን። መጨረሻ ላይ ቀረ የምትለው ካለ፣ ማንሳት ያለብኝ ሀሳብ አለ፣ ማስተላለፍ የምፈልገው መልእክት አለ የምትለው ካለ እድሉን ልስጥ።
እንደ ሰዋዊ በዚህ ምድር ላይ ትልቅ ህይወትን ያከብዳል ብዬ የማስበው understand መደራረግ እና ይሄ supportive የሆኑ ወይም ደግሞ አላል ሀሳብ እንዲጋባ ማድረግ የሚችሉ ብዙ ሰዎች አሉ፣ አቅም ያላቸው፣ እውቀት ያላቸው። ስለዚህ ይሄ በባህሪያችን እኛ እንትን ነን፣ ምንድን ነው የሚባለው፣ ስብስብ ያለን ነን። ብዙ art ኡ ላይም እንደዛ አይደለ? ብዙ passionate የሆኑ ሰዎች በአጭር የሚጋጩት፣ ስራ ላይም ብዙ መስራት እየቻሉ ምናምን እርስ በርስ መተጋገዝ፣ supportive መሆን ምናምን የሚባለው ነገር ትንሽ ገና ትንሽ ይሻላል ብዬ አስባለሁ። በአሁን ዘመን ግን ይቀረዋል። እና እንደ ወጣት ህይወት አላማዋ ተስፋ ማስቆረጥ ነው። አላማዋ በዙሪያ ያሉ ማህበረሰቦች አላማቸው ተስፋ ማስቆረጥ ነው። ለምን? የእነሱንም painful ስለሆነ ያገኙትን ስለሆነ የሚዘሩት። እንደዚህ ብለሽ አታውቂም ማለት ምን አለበት አሁን ለእሱ እኮ normal ነው ቢያዳምጠኝ፣ ምን አለበት ሀሳቡን ቢሰጠኝ፣ ምን አለበት ትንሽ ቢያግዘኝ፣ ታኮ ቢሆነ ምናምን የምትያቸው ሰዎች በጣም ብዙ አሉ በዙሪያችን። እና እንደ ሰው ለሁላችንም ልቦና ይስጠን። ልቦና ይስጠን ማለት ቢያንስ በቃ አዎንታዊ የሆነ ማህበረሰብ ውስጥ ለመሆን እንሞክር። እኛ ዝም ለማዳመጣችን ራሱ value ሊኖረው ይችላል። Passionate የሆኑትን ቅድም ለዛ ነው ያልኩሽ። ሰው አዲስ ሰው ስትሆን ምንድነው hobby ክ፣ ምንድነው talent ነው የመጀመሪያ ጥያቄ። አላቆም እኮ ስሙን ሳላውቀው ነው። ለምን በቃ የመጀመሪያው እንትን መደመጥ የሚለው ነገር ሰው ልብ ጋ ያለው እና ይሄ supportive የሆነ ማህበረሰብ ውስጥ መኖርን ብንለማመድ። ከዛ እኔ ያው እንደ ወላጅም አይደለ አሁን አንድ አመት ማለት ቀልድ አይደለም። ስለዚህ ወላጅ ነኝ፣ አባት ነኝ። So እንደ አባት ወይም እንደ ወላጅ ደግሞ በጣም ብዙ እኔ ከኔም በባሰ life ውስጥ ያሳለፉ እናቶች አባቶች አሉ፣ ወጣቶች አሉ። ስለዚህ ህይወትን ማሸነፍ መጀመሪያ ለማመዱ ከመጣ መጀመሪያ accept ማድረግ፣ accept ካደረጉ በኋላም ደግሞ ምስጋናና ፍቃዱን መጠየቅ። ማማረር ይባስ ሌላ ማማረርን ስለሚፈጥር አመስግኖ ፍቃዱን እየጠየቁ በዙሪያ ያለውን ነገር እያዩ ውስጣቸው ልባቸው መከተል። ልብ መከተል ከተቻለ፣ accept መደረግ ከቻለ በቃ ውስጥሽ የሚረብሽሽ ነገር እየተቀረፈ እየተቀረፈ ሌላው ዓለም ሌላው ሰውን በሂደት የምታስተካክዪው ነገር ነው። እራሱ ቅዱስ ለቅዱስ ግን መጀመሪያ ቅዱስን ማክበር እና ቅዱስን መውደድ respect መስጠት ምናምን አለበት። ስለዚህ ያን ለማድረግ ውስጡ ደግሞ መጮህ የለበትም። እርግት እንዲል ማድረግ የሚችለው አካባቢውን ማጥራት ሲጀምር፣ ማጥራት ስልሽ በቃ ይሄ ብዙ ጊዜ እኔ ምን አለኝ፣ ምን አቅም አለኝ፣ ማን ነኝ፣ ይኸው ማንም እንትን አይለኝም ነው። በቃ ከሀሳብ ጀምሮ ነው የሚጀምረው እና እኔ ማን ነኝ የሚለው ጥያቄ ነው የመጀመሪያው ጥያቄ የሚሆነው። ሰው በቃ እኔ ማን ነኝ የሚለውን መመለስ ሲጀምሩ እንዴት ነው ቀጣዩን መኖር የምችለው የሚለው ነገር እየገባቸው ይመጣሉ። ስለዚህ አንድ እሱ ወጣት አብዛኞቻችን financial ም አይደለ እየጎዳን ያለን፣ ከዛ ደግሞ without finance ም ህይወት እንዴት sustainable ማድረግ እንደሚቻል አናውቅም። አብዛኞቻችን ፋይናንስ ነው የምናሯሩጠው። Indirect ይሄ የቀጥተኛም በይው መንገድ ህይወት እንዴት ማቅለል እንደሚቻል አልተረዳነውም ብዬ አስባለሁ። እና መጀመሪያ ላይ ገንዘብ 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 ማሳደድ ብቻ ሳይሆን መጀመሪያ ላይ ሰው መሆን፣ ሰው መሽተትን አይደለ፣ እርፍ ማለትን፣ አእምሮ ማረጋጋትን፣ ብዙ ነገር እግዚአብሔር ሰጥቶናል። ሲጨንቀን የምንተነፍስበት እንደየእምነታችን ቤተክርስቲያን አለ። ውስጣችን ምንም ነን ብለን ስናስብ እኛ ምንም እንዳልሆነ የሚያሳዩ በጣም መረዳት ያለባቸው ብዙ በጎ ተግባራቶች አሉ፣ ቦታዎች አሉ። ሰው የለኝም እንዳንል ማዳመጥን ከቸርን የሚያወሩ ብዙ ሰዎች እንዳሉ አሉ እና ያለ ገንዘብ የምናገኘው ብዙ ሀብት አለ በተፈጥሮ። መረጋጋት ብንፈልግ ፀሐይ ተፈጥሮ በጣም በቂ ነው። ትንሽ ወጣ ብሎ መቀመጥ ነው የሚፈልገው እና መጀመሪያ ከራስ ጋር መግባባት፣ ከዛ በኋላ ደግሞ ያሉንን ነገሮች መጠቀም፣ ከዛ ያሉንን ነገሮች እየተጠቀምን ደግሞ እንዴት ነው ወደ sustainability ማምጣት፣ ወደ ህይወት ማምጣት የሚለው ነገር። ከዛ በዘለለ ምናልባት ያው እድሉም ከሆነ አንድ አቅጣጫ ብቻ እኔ ደግሞ art ላይ እንደተባለው ስለዚህ digital marketing ላይ እሰራለሁ። Social media marketing manage አደርጋለሁ። Photography፣ videography እሰራለሁ። እሱ ነው እስካሁንም እያኖረኝ ያለው። ብዙ መልካም የሚባሉ የ social media ሰዎች አሉ። ብዙ follower ኖሯቸው ግን ምን ማድረግ ግራ የገባቸው ሰዎች፣ manage መደረግ የሚፈልጉ ሰዎች፣ አንዳንዴ ለራሳችን እንሰንፍ የለ። ስለዚህ ልክ ሰው hire ስታደርጉ ለደሞዙ ሲል ወይም ደግሞ ለስራው ሲል ስለሚጫን ያ ሰው ከስንፍናው ትንሽ መለስ ይላል እና social media management ግራ ለገባቸው፣ content creation ላይ ለሰነፉ፣ አብዛኛው iPhone ስልክ፣ smart ስልክ ይዞ ምናምን ግን ምንም መስራት እንዳለበት ግራ ለገባው ያቆመበት በጣም ብዙ አሉ።
ከሃሉና አካባቢ ውጭ ስራ መስራት ያቆመበት ማለት ነው።
By the way እኔ በዙሪያ እንዳለ ያስቀኑኛል። የኔ ስልክ Samsung ነው። ብዙ ጊዜ ያው እልህ ይዞኛል አልገዛም ብዬ አስቀምጨዋለሁ። ሰልፊ ብቻ ነው የሚሰራው። ከዛ እንዳለ በዙሪያ ያሉት iPhone እና Ultra ነው ያላቸው እና እቀናለሁ። በቃ መች ነው የምገዛው ነው እነሱ ይዘው እንዳልኩሽ hi bye ነው concept ኣቸው እና ግን እኮ ይፈልጋሉ። ከዛ energetic የሚያደርጋቸው ሰው ይፈልጋሉ። ሰው እንደዚህ ግራ ለተጋቡ፣ niche content ምናምን create ማድረግ መላው ለጠፋቸው ሰዎች ቢያንስ የሚያዳምጣቸው ሰው እንዳለ እንዲረዱ እፈልጋለሁ። ቢያንስ ባይቀጥሩን፣ ደሞዝ ባይከፍሉ እንኳን win win የሚባል ጥቅም ለጥቅም የሚባል concept ስላለ ቢያንስ collab እያደረጉ መስራት፣ ስልካቸውን ለእኛም ቪዲዮ ለእነሱ መጠቀም፣ production ም እንደዛው እና እሱን ነገር መናገር ፈልጋለሁ marketing ኡ ላይ። ሌላው planner ነኝ። ልደትም event ም organize አደርጋለሁ። አንድ የምሰራበትም client ኤ Prime Decor ይባላል። በጣም መልካም ልጅ ነው። እሱ ነው ሌላው ደግሞ እንዲህ sustainable እንደሆነ ያደረገኝ። አየኝ አየኝ እና አንተ እኮ win win ላይ ነው ጨዋታ፣ collab ብቻ ነህ፣ ና እስኪ ቢያንስ ደሞዝ ደስ ብሎ የመጀመሪያ invest ያደረገብኝ ሰው እሱ ነው። አሁን ከእንትን ከያብን ከወሰድኩ በኋላ ምናምን ባለው እና ና እስኪ አንተ host መሆን ትችላለህ። Host ኡን ቪዲዮውን ታዩታላችሁ። ከዛ ጠርቶ ምናምን እሺ ምንድን ነው ስለ Prime Decor ይኸው የሰራ ነው አለ። እዛው ነው በቃ ወራው ቀረጸ ለቀቀው። Okay MC በደንብ በቃ ድሮ እኮ ነበርኩ፣ ስለዚህ መሆን እችላለሁ ማለት ነው። መለሰኝ፣ ተስፋ ሰጠኝ ምናምን። ስለዚህ እንደዛ እንዲሰሩ ያለውን ሂደት እና ከኔ ጋርም ቢሰሩ ደስ ይለኛል። Collab ብናደርግ ይሄ event organize ማድረጉ፣ ልደት፣ ሰርግ ምናምን ጉዳይ ማስፈጸም ምናምን መሯሯጥ ያው ቀልቀላም ነው ብዬሽ የለ ሰው መሯሯጡ ላይ አሁንም አለው። ስለዚህ ተፍተፍተፍ ብዬ ቢያንስ መንቀልቀሉ ቀልቀላነቱን ወደ ተግባር፣ ወደ ስራ፣ ወደ ገንዘብ የሚያመጣ፣ ወደ ሆነ ነገር የሚቀይር ቢያደርጉ ደስ ይለኛል። በምናምን አለው እኔ እንዳልኩሽ አይደለም መስራትን ነው ማምነው። ስለዚህ አሁንም በቃኝ የምል ሰው አይደለም። ማንኛውም አይነት ስራ እያዩ testimony እየወሰዱ ከኔ ጋር አብረን ብንሰራ ደስ ይለኛል። ከዛ በዘለለ በቅርቡ ምናልባት ሂያብ Book Cafe የሚለው በእናቴው ቤት ላይ ይከፈታል።
የት አካባቢ ነው?
ቡልቡላ፣ መኖሪያችን ቡልቡላ ነው። 75 ካሬ ቆንጆ ቆርቆሮ ቤት ናት። ቆርቆሮ ቤቷ ላይ ያው አብዛኞቻችን ስለወጣንላት ሰፋ አድርገን ምናምን book cafe ልንከፍት አስበናል። ያው ካፌ ያልንበት ምክንያት ሰው እንዲመጣላት ነው። ለመጽሐፍ ብሎ የሚመጣ ሰው ላይ እና እንዲመጣላት ነው።
Rare ነው። ሻይ ለመጠጣት ሲመጣ በዛው።
በራሷ በዛው እና ያው እርጥቡንም ምኑንም ምናምን ብለን ቢያንስ የሆነች እናቴም ቁጭ ከምትል ህያብም ስላለች ቤት ከመዋል እየሰሩ መዋል ይሻላል የሚለው እምነት ስላለኝ ነው። እና እግዚአብሔር ከረዳን በቅርቡ ሻይ ቡና እያሉ ብዙ ያው የ60 ሻማ አባባል ማንበብ ሙሉ ሲያደርጋል ነው እና ሐዋሳ ማታነብ ከተማ ተብላ ነው የተጀመረው እሱ ነገር ነው። እየመጡ ቢያነቡ፣ እናቴንም ባልትና ቢገዙ፣ ብዙ
ባልትና ምን ምንድን ነው የሚያዘጋጁት?
ማንኛውም ባልትና ይሰራሉ በትዕዛዝ።
የሴት ነክ ነገሮች።
አዎ፣ ባልትና ይሰራሉ። ስለዚህ ባልትና ቢገዙ፣ ቤቷ ላይ copy machine ም አለ እናቴ። ስለዚህ እንደዚህ አሁን ትምህርት ቤት ምናምን ያሉ ሰዎች ይታዘዙ የለ፣ አሁን handout የገዛችልኝ መች መሰለሽ፣ ትምህርት ቤት handout ላይ printout 100 ምናምን page ነው የሚደረገው እና ስለዚህ ቢዝነስ ያን ያህል ዘጠነኛ ክፍል ላይ ጀመርኩ። ሽሮ ሜዳ ዩኒቨርሲቲ ጋር አካባቢ እንትን ነበረ፣ ቅናሽ ነበረ እና እየተሸከምኩ እሰራ ነበር የሆነ 150 ብር ምናምን ለማትረፍ ማለት ነው። ማዘር አየችኝ አየችኝ እና copy machine እና ፕሪንተር ተበድራ ገዛች። ከዛ እሺ ይኸው እዚህ ስራ አለች እና still እንደዚህ የመስራት አቅም ያላት እናት ናት። እሷንም ጡረታ አስወጥተሽ ቢያሰሯት ደስ ይለኛል። እና ሰውን በቀና መንገድ ላለመጣል ቢሞክሩ ደስ ይለኛል። በቃ ይሄ ውድቀትን የሆነ ጠብታን እየፈለጉ ሰበዝ እያደረጉ advocate ከማድረግ ያኔ ተሳስቷል፣ ያኔ fail አድርጓል፣ ያኔ ወድቋል፣ አሁን ላይ ምንድን ነው ያለው፣ አሁን ላይ ያለበትን አቋም ለሌላውም ሰው ነው እና ምንድን ነው የጎደለው፣ ምንድን ነው የቸገረው፣ ምንድን ነው ያመመው፣ ምንድን ነው እንዲሳሳት ያደረገው፣ ምንድን ነው ያስከፋው፣ ለምንድን ነው በጣም ዝም ብሎ የሚስቀው? አንዳንዴ በጣም የሚስቅ ሰውን መፍራት አለብሽ እና የሚስቀው ብለው check ቢያደርጉ ሰው ደስ ይለኛል። በቃ እነዚህ ናቸው ስራ ላይ፣ production ላይ ያለው፣ photography ላይ ያለው፣ ኪነ ጥበብ ላይ ያለው፣ digital marketing ላይ ያለው። ገና ብዙ ደግሞ እንዳልኩሽ ቅዠት የሚባለውም ቅዱስ ማምጣት ፈልጋለሁ። በጣም ብዙ ማሳካት የምፈልጋቸው ህልሞች አሉ። ማውረስ ለልጅም ለቤተሰብም ለትውልዱ ማውረስ የምፈልጋቸው በጣም ብዙ ስራዎች አሉኝ እና እነሱን ስራዎች እንዳልኩሽ ያው ከልብና ከፈጣሪ ጋር እየተናበብን አሳካቸዋለሁ ብዬ አስባለሁ። ያው ሰርቶ የሚያሰሩት ሲጨመሩ ደግሞ ያግዛል፣ የበለጠ ይሆናል።
የበለጠ ይሆናል። ያሳካው እንዲሳካልህ እመኝልሃለሁ።
አሜን።
ስለመጣ ከልቤ ነው የማመሰግንህ። እንግዲህ እኔና ፕሮዲውሰሬ ከቅዱስ ጋር የነበረን ቆይታ ይህንን ይመስል ነበር።